ምግባር የምንለው ነገር የአንድ ሰው ምግባር መለኪያ እንደማለት ነው። ሕግ ሲቀመጥ መተላለፍ እንዳይኖር ነው። ቢኖር ደግሞ የተላለፈው ሰው ወደ ትክክለኛ መስመሩ የሚመለስበትን አንድ የሆነ የህይወት ስርዓት መስመር ለማስመር ተፈልጎ ነው ሕግ የተቀመጠው። አንድ ሰው አትስረቅ ተብሎ የተቀመጠለትን ሕግ ሲጠብቅ ከአምላኩ ጋር ያለውን የአኗኗር ዘይቤ ይጠብቃል። ከማህበረሰቡ ጋር ከህዝቡ ጋር ያለውን የአኗኗር ዘይቤ ይጠብቃል። ስለዚህ አንድ ሰው ስነ ምግባሩ በጣም ጥሩ ነው ወይም ደግሞ ይሄ ሰውዬ በጣም የተበላሸ ስነ ምግባር ነው ያለው የምንለው ከምን አንጻር? Moral law፣ civil law እና ceremonial law የምንላቸውን ነገሮች ማለት ነው። የአዲስ ኪዳን ህዝብ ከህግ በታች ያለ ህዝብ አይደለም። በክርስቶስ ኢየሱስ በህግ ከነበረው ስርዓት የተዋጀ ህዝብ ነው። ያ ማለት ግን እንደው የአዲስ ኪዳን ህዝብ እንደፈለገ ይኑር ወደሚል ጽንፍ ያመጣናል ወይ? እኛ ምን እንዳመንን፣ ልባችን ውስጥ ምን እንዳለ፣ ማን እየተቆጣጠረን፣ ማን እየገዛን፣ ማን እያስተዳደረን፣ ማን እየነዳንና እየተቆጣጠረን እንዳለ የሚገለጠው ከድርጊታችን ነው። ልብ ውስጥ የምታስበውንማ ማን ያውቃል? ለምሳሌ ጳውሎስ ጴጥሮስን ፊት ለፊት ገስጸው ይላል። የሆነ ቦታ ሲያቀላቅል አገኘውና ትክክል አይደለህም ብሎ ፊት ለፊት ገሰጸው። ክርስትና በዚህ ደረጃ serious ነው። ታዲያ ለምንድን ነው የኛ ዘመን ቤተክርስቲያን ትክክል አይደለሽም የሚላት ያጣችው? የኛ ዘመን አገልጋዮች no ይሄ ነገር መጽሐፍ ቅዱሳዊ አይደለም የማይባሉበት ምክንያት ምንድን ነው? ክርስቲያን ነኝ ብለህ ደረትህን ነፍተህ እንዳትናገር በማህበረሰቡ መካከል አንገትን ደፍተህ እንድትሄድ የሚያደርጉ ስርዓት አልበኛ የሆኑ አደራረጎች በቤተ ክርስቲያን ውስጥ ሲደረጉ እናያለን። በነገራችን ላይ የእግዚአብሔርን ጸጋ በገንዘብ የሚሸጠውም ሰውዬ በገንዘብ ለመግዛትም የሚሞክረው ሰውዬ ሁለቱም መጽሐፍ ቅዱሳዊ ባልሆነ መስመር ውስጥ እየተጓዙ እንደሆነ ማሳየት ያስፈልጋል። ወንጀለኛ እንደሆነ በስርዓት ህገ መንግስታችን ላይ የወንጀለኛ ህግ መቅጫ ስርዓት ላይ ተቀምጧል። እንግዲህ እዚህ ውስጥ ተሳታፊ የሚሆኑ ብዙ አካላት አሉ ማለት ነው፣ መንግስታዊም መንግስታዊም ያልሆኑ። ስለዚህ እዚህ ጋር ያለው ሚዛን ከተዛባ ዓለም ላይ ያለው ሚዛን ቢዛባ ምን ይገርምሃል? አሁን እኛ ያለንባትን ዘመን ቤተክርስቲያን መጽሐፍ ቅዱሳዊ መልኳን ለማስጠበቅ እንደ እግዚአብሔር ቃል መውጣት መግባታችን የተቃኘ እንዲሆን የአገልግሎት ስርዓቱ፣ የአምልኮ ስርዓቱ፣ የቃለ እግዚአብሔር ስርዓቱ፣ የጸሎት ስርዓቱ ወደ መጽሐፍ ቅዱሳዊ መልኩ እንዲመለስ እንደው ምን ማድረግ አለብን?
ሰላም ጤና ይስጥልን። የተከበራችሁ ተመልካቾቻችን፣ አድማጮቻችን እንደምን ሰንብታችኋል? ይህ ከፓስተር ቢንያም ሽታዬ official channel የሚተላለፍላችሁ ፕሮግራማችን ነው። እንደሚታወቀው የፓስተር ቢንያም ሽታዬ official channel በሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊና አጠቃላይ ሀገራዊ ጉዳዮች ላይ ይሰራል። ባለፈው ሳምንት መጽሐፍ ቅዱስ እንደ መለኪያ ወይም እንደ ቱንቢ በሚል ርዕስ ከእምነት ከጊዜና ከስኬት አንጻር ከእህታችን ከሰላማዊት ግርማይ ጋር አቅርበን እንደነበር ይታወሳል። ቀሪውም በይደር ይዘን ነበር። በይደር የያዝነው ጉዳይ መለኪያው ከስነ ምግባር አንጻር ከክርስቲያናዊ ስነ ምግባር አንጻር ምን ይመስላል የሚል ነበር። ቀጣዩን ክፍል በዛሬው ፕሮግራም ይዘን ቀርበናል። ፕሮግራሙን ይዤላችሁ የቀረብኩት ሰለሞን መንግስት ነኝ። ፕሮግራማችን subscribe፣ like፣ share በማድረግ እንድትከተሉን ከወዲሁ አሳስባለሁ። እህታችን ሰላም እንኳን ወደ ዝግጅት ክፍላችን በሰላም መጣሽ።
እሺ፣ ባለፈው ስለ መለኪያ ምንነት በተወሰነ መልኩ አንስተን እምነትን ስለ እምነት መለኪያ ወይም ደግሞ ስለ እግዚአብሔር ቃል ስለ መጽሐፍ ቅዱስ ሲዛባና ትክክል ሲሆን ተያይዘው ስለሚመጡት negative እና positive impact ኦች በሰፊው አንስተን ነበረ። ዛሬ ደግሞ እንግዲህ መለኪያን ከስነ ምግባር አንጻር በተለይ ደግሞ ከክርስቲያናዊ ስነ ምግባር አንጻር ለመመልከት እንሞክራለን በተወሰነ መልኩ። ምክንያቱም specially አሁን ላለው የቤተ ክርስቲያን እንቅስቃሴ በጣም ወሳኝና መሰረታዊ ነገር እንደሆነ የማያከራክር ሀሳብ ስለሆነ እንግዲህ ስነ ምግባርን ወይም ደግሞ ክርስቲያናዊ ስነ ምግባርን የምንለካው በምንድን ነው ይሄ ነገር ትክክል ነው፣ ይሄ ነገር ትክክል አይደለም ብለን የምንዳኝበት መለኪያችን ምንድን ነው የሚለውን ነገር ከመጽሐፍ ቅዱስ አንዳንድ ሀሳቦች እያነሳን በብሉይም በሐዲስም ስነ ምግባር ከክርስትና አንጻር የነበረውን ፋይዳ ከእግዚአብሔር ቃል አንጻር በተወሰነ መልኩ ለማየት እንሞክራለን። እንግዲህ ስነ ምግባር የአንድ ሰው ስርዓት የሚለካበት፣ ጨዋነቱ የሚመዘንበት፣ specially ደግሞ በደንብ አድምተን የምናወራው ይሄ ክርስቲያናዊ ስነ ምግባር ላይ ስለሆነ እንግዲህ ወደ ኋላ መለስ ብለን የመቅደሱ ስርዓት እንዴት ነበር? ከጅማሬው እግዚአብሔር ከብሉይ ጀምሮ ከእርሱ ጋር ሰዎች አብረው ሲኖሩ ይመላለሱበት ዘንድ ይጠብቁት ዘንድ የሰጣቸው የስርዓት መለኪያዎች፣ የመመላለሻ ቱንቢዎች ትክክል ነው ተብለው የሚዳኙበት የራሳቸው የሆነ ሚዛን ነበራቸው። So እነሱን በተወሰነ መልኩ ለማንሳት እንሞክራለን። ግን እንደው generally ስርዓት ማለት ወይም ስነ ምግባር ማለት ምን ማለት ነው የሚለውን ነገር በተወሰነ መልኩ overview ለማድረግ ለመዳሰስ እንሞክር። ስነ ምግባር እንግዲህ ከቃሉ በመነሳት ምግባርን የሚያሳይ፣ ግብርን የሚያሳይ፣ አንድ ሰው በድርጊትም በአነጋገርም በአመለካከትም በአንድ ጉዳይ ላይ ያለውን እሳቤ ወይም አደራረግ የሚገልጽበት፣ የሚያሳይበት፣ የሚከውንበት፣ የሚገልጥበት የትክክለኛነት ወይም የአገላለጽ ማሳያ እሱ ምግባር ይባላል። የአንድ ሰው ግብሩ፣ የአንድ ሰው ምግባሩ። ስለዚህ እሱ የሚለካበት መለኪያ ነው ስነ ምግባር የምንለው ነገር፣ የአንድ ሰው ምግባር መለኪያ እንደማለት ነው። ስለዚህ ይሄ በቀጥታ ከስርዓት ጋር፣ ከወግ ጋር፣ ከ cultural norm ጋር፣ ወደ መጽሐፍ ቅዱስ መለስ ስንል ደግሞ እግዚአብሔር በብሉይ ኪዳን ሰዎች እንዲተዳደሩበት፣ እንዲገዙበት፣ እንዲኖሩበት፣ ምግባራቸውን በዚህ መልክ እንዲቃኙ ብሎ ለሰዎች የሰጠው ሕግ አለ በሙሴ አማካኝነት። ብዙ ጊዜ ሰዎች ይሄ የብሉይ ኪዳን የአኗኗር ስርዓት በቀጥታ ከአስርቱ ትእዛዝ ጋር ብቻ እንደሚገናኝ አድርገው ያስባሉ። ግን ይሄ ብሔረ ኦሪት ወይም Pentateuch የምንለውን አጠቃላይ ይዘቶች ይመለከታል። ከአስርቱ ትእዛዛት ባሻገር እግዚአብሔር ለእስራኤል የአምልኮ ስርዓት መለኪያ ሰጥቶታል። ከአምላኩ ከእግዚአብሔር ጋር ብቻ የሚኖርበትን የህይወት ስርዓት መስመር ሰጥቶታል። አጠቃላይ ኦሪትን ስታነበው እነዚህ በተለምዶ የሙሴ መጽሐፎች የምንላቸውን Pentateuch የምንላቸውን ወይም ብሔረ ኦሪት የኦሪት መጽሐፍ የምንላቸውን አጠቃላይ በብሉይ ኪዳን የአኗኗር ስርዓት ውስጥ ራሳቸውን የቻለ የአኗኗር የመመላለሻ ስርዓት የነበረባቸው መጽሐፍት ነበሩ። ስለዚህ የብሉይ ኪዳንን የአኗኗር ስርዓት ስንመለከት ከአስርቱ ሕግጋት በተጨማሪ እነዚህን የኦሪትን መጽሐፍት ጨምረን እንመለከታለን ማለት ነው። ምክንያቱም እንግዲህ እስራኤል የሚባለው ነገር ለእግዚአብሔር ሕዝብነት በኪዳን ከተለየበት ጊዜ ጀምሮ ያው ብሉይ ኪዳንን ስታስብ በቀጥታ ትዝ የሚልህ እስራኤል ነው። ስለዚህ እንግዲህ እግዚአብሔር በእነዚህ በኦሪት መጽሐፍት ውስጥ እስራኤል ከአምላኩ ጋር፣ እስራኤል እርስ በእርሱ፣ እስራኤል ደግሞ ከሌሎች አሕዛብ ጋር የኪዳን ሕዝብ ካልሆኑት ጋር የሚኖሩበትን የራሱ የሆነ የስነ ምግባር መርሆች፣ የአኗኗር ስርዓቶች እግዚአብሔር ራሱ ነው በሙሴ አማካኝነት በየጊዜው በሚነሱ ከእግዚአብሔር ጋር የቀረበ relationship በነበራቸው ሰዎች አማካኝነት ለሕዝቡ ያደርስ ነበረ። አብዛኛው ሚና የተጫወተው እንደምናውቀው መጽሐፍ ቅዱስ የሚነግረን ሙሴ ነው። ከዛ በኋላ የተነሱ የተተኩ ሰዎች በየዘመናቱ ቢኖሩም ማለት ነው። ስለዚህ ከአስርቱ ትእዛዛት እንግዲህ ብንነሳ ሕግ ሲቀመጥ መተላለፍ እንዳይኖር ነው። ቢኖር ደግሞ የተላለፈው ሰው ወደ ትክክለኛ መስመሩ የሚመለስበትን አንድ የሆነ የህይወት ስርዓት መስመር ለማስመር ተፈልጎ ነው ሕግ የተቀመጠው። ስለዚህ ለምሳሌ ስርቆት ሕግ ማለት አትስረቅ ከሚለው ሕግ ጋር የተገናኘ ነው። አንድ ሰው አትስረቅ ሲባል ቢሰርቅ የሚመጣበትን የሕግ መተላለፍ ቅጣት እንዲያስብ፣ ያንን እንዲገነዘብ ወይም ደግሞ በዚህ የመተላለፍ ስርዓት ውስጥ እንዳይገኝ የተቀመጠ ሕግ ነው። ሌሎቹንም ሕግጋቶች ብትመለከታቸው። ስለዚህ በቀላሉ አሁን ስለ ስርቆት ብናነሳ አንድ ሰው አትስረቅ ተብሎ የተቀመጠለትን ሕግ ሲጠብቅ ከአምላኩ ጋር ያለውን የአኗኗር ዘይቤ ይጠብቃል። ከማህበረሰቡ ጋር ከህዝቡ ጋር ያለውን የአኗኗር ዘይቤ ይጠብቃል። ከዛ ደግሞ በእስራኤል ዘመን እንዳልኩ አህዛብ ደግሞ የሚባሉ አሉ፣ የኪዳን ህዝብ ያለው። ከእነርሱ ጋር ደግሞ ሲኖር ለእያንዳንዱ የተቀመጠለት የአኗኗር እሴት፣ የአኗኗር መለኪያ፣ የስነ ምግባር፣ የስርዓት፣ የአወጣጥ፣ የአገባብ ሁናቴዎች አሉ። ስለዚህ እስራኤል እሱን ጠብቆ እንዲጓዝ ነው እነዚህ ህግጋቶች የተቀመጡለት። ስለዚህ ስለ ስነ ምግባር ስናወራ ስለ ስርዓት ማውራታችን ግዴታ ነው። ስለ ህግ ማውራታችን ግዴታ ነው። አንድን ሰው በስነ ምግባር የታነጸ ነው ሊያስብለው የሚችለው ነገር ምን ምን አይነት ግብአቶች እዛ ሰውዬ ውስጥ ስታይ ነው። እዛ ሰው የአኗኗር ህይወት ውስጥ ወይም ቅድም እንዳልነው እዛ ሰው ምግባር ውስጥ፣ እዛ ሰው ግብር ውስጥ የምታያቸው በዕለት ተዕለት ህይወት ውስጥ የሚያደርጋቸው ነገሮች value አላቸው። ስለዚህ አንድ ሰው ስነ ምግባሩ በጣም ጥሩ ነው ወይም ደግሞ ይሄ ሰውዬ በጣም የተበላሸ ስነ ምግባር ነው ያለው የምንለው ከምን አንጻር? እንግዲህ መነሻችን ላይ እንደተነሳ ነው የስነ ምግባር መለኪያው ምንድን ነው? Specially ደግሞ ክርስቲያናዊ ስነ ምግባርን ስናነሳ የአንድ ክርስቲያን የስነ ምግባር መለኪያው ብለን ወደ መጽሐፍ ቅዱስ ከብሉይ የምናነሳቸው ሀሳቦች አሉ፣ እንዲሁም ከሐዲስ የምናነሳቸው ሀሳቦች አሉ።
እስኪ ወደ እነሱ ከመሄድሽ በፊት እንግዲህ ስነ ምግባርን በተቻለ መጠን ለማብራራት ሞክረሻል። ማህበረሰብ በጋራ የሚዳኝበት ጥሩ ወይም መጥፎ የምንለው ነገር ነው እና የሙሴ ሕግ የእስራኤል ሕግ ሆኗል። የእስራኤል ሕግም በተለያዩ አካባቢዎች አይሁድ እምነትን ለተቀበሉ ለመጻተኞችም እንደተረፈና በዛ እንደሚለኩ እናውቃለን። እና አሁን የክርስቲያን ስነ ምግባር ስንል ከአይሁድ እምነት ላይ እንደገና የክርስቶስ አስተምህሮ ተጨምሮበት ነው ያለው እና ከአይሁድ ዘመን የነበረ የስነ ምግባር ሕግ የቀረ አሁን የተጨመረ አለ ወይስ ሁለቱን ከአንድ ላይ አጣጥሞ የሚሄድበት እንዴት ነው የሚታይ? ለምሳሌ በእነሱ ጊዜ እንግዲህ መጻተኛዎች፣ ሴቶች፣ ባሪያዎች የሚስተናገዱበት ሕግና ደንብ አለ። ሐዋርያት ስራ ላይ ይመስለኛል እንደውም የማዕድ ማጋራት ላይ ራሱ ለጋለሞታዎች የነበረው ለመበለቶች የነበረው የማዕድ ማጋራት ስነ ስርዓት ላይ ከአይሁድ ሕግ የመጣ ነገር ችግር ፈጥሮ እስከ ክስ እንዳደረሰ እናውቃለን።
ለመበለቶች
እና የክርስቲያን ስነ ምግባር ስንል ከአይሁድ የሚጨምረው የሚቀንሰው የትኛውን ነው? በክርስቶስም ውስጥ የመጣ አዲስ እኩልነት፣ አረማዊ የለም፣ ባሪያ የለም፣ ሁሉም እኩል እንዲሆኑ ተደርጓል። እና የክርስቲያን ስነ ምግባር ስንል ከአይሁድ የሚጨምረውንና የሚቀንሰውን እያሳየሽን ሁሉን ያካተተበትን privilege አብረን እያየ ነው የምንመጣ ብዬ ነው።
አዎ፣ እንግዲህ አሁን የብሉይን ስርዓት ስናነሳ ቅድም እንዳልኩ ስለ እስራኤል አኗኗር ነው አብዛኛውን ነገር የብሉይ ኪዳን መጽሐፍ ቅዱስ በአብዛኛው እንድንዳስስ የሚያደርገን የእስራኤልን የአኗኗር ስርዓት ነው። ያው ኪዳኑን በቀጥታ የነበረው እግዚአብሔር ከእስራኤል ሕዝብ ጋር ስለነበረ ማለት ነው። ወደ አዲስ ኪዳን ግን ስንመጣ እንግዲህ አሁን በአዲስ ኪዳን የተለየ ሕዝብ የሚባል ነገር የለም። የተለየው በእምነቱ ነው እንጂ በባህሉ ወይም ደግሞ የአንድ ወገን ነዋሪ ስለሆነ ወይም እከሌ የሚባል የነገድ ስም ስለተሰጠው ሳይሆን መጽሐፍ ቅዱስ እንደሚናገር ከነገድ፣ ከቋንቋ፣ ከዘር ዋጅቶ ለአምላካችን ካህናት የሆኑ ዘንድ ያ ነው አሁን ትልቁ ማዕከላዊና ገዢ የሆነው የአዲስ ኪዳን ሐሳብ። ክርስቶስ ለሁሉም የድነት ስርዓቱ፣ የአምልኮ ስርዓቱ፣ ከእግዚአብሔር ጋር ሰው ያለው fellowship አሁን እንደ ብሉይ ኪዳን ዘመን ተለይቶ ለአንድ ወገን ብቻ የተሰጠ መሆኑ ቀረና ለሰው ልጆች ሁሉ ወደሚል ነገር መጣ። አሁን እንግዲህ የብሉዩን የአኗኗር ስርዓት ጨርሰን ወደ አዲስ ኪዳን የአኗኗር ስርዓት ወይም የክርስቲያናዊ የሆነው የአኗኗር ስርዓት ስንመጣ የምናወራው ለሰው ልጅ ሁሉ ወደ ተሰጠው ወደ አዲስ ኪዳኑ ስርዓት ያመጣናል ማለት ነው። ብሉይን ግን ስናወራ ቅድም ለማንሳት እንደሞከርኩት የእስራኤልን የአኗኗር ስርዓት መዳሰስ ግዴታ ነው። ስለዚህ ይሄ ከሞራል አንጻር የነበረው ስርዓት ምን ነበር? እርስ በርስ እንዳልኩ አብረው ደግሞ ሲኖሩ የነበራቸው የአኗኗር ስርዓት ምን ነበር? ከዛ ደግሞ እስራኤል ceremonial law ደግሞ የሚባል አላቸው። እንደዚህ ለእግዚአብሔር ከሚያቀርቡት መስዋዕት አንጻር፣ እግዚአብሔር አምላካቸውን ሲያመልኩ ሊያደርጉ ከሚገቧቸው ነገር አንጻር፣ ከሚያከብሯቸው በዓላት አንጻር ደግሞ እስራኤል ደግሞ የራሳቸው ደግሞ unique የሆነ ከእግዚአብሔር ጋር fellowship የሚያደርጉበት፣ ለእግዚአብሔር መስዋዕት የሚያቀርቡበት፣ እግዚአብሔር አምላካቸውን የሚያመልኩበት ደግሞ የራሳቸው ደግሞ ceremonial law ደግሞ የሚባል አላቸው። ስለዚህ እነዚህን ነገሮች በእስራኤል ስርዓት ውስጥ መዳሰስ ግዴታ ነው። ይሄ moral law፣ civil law እና ceremonial law የምንላቸውን ነገሮች ማለት ነው። ስለዚህ እነዚህን ነገሮች በደንብ እያየን ከሄድን እግዚአብሔር አምላክ እነዚህን ነገሮች ሲጠብቁ የሚባረኩበትን የበረከት አይነቶች ይዘረዝራል። እነዚህን ነገሮች ደግሞ በሚያፈርሱበትና በሚጥሱበት ጊዜ ከዚህ ነገር ከዚህ እግዚአብሔር ካስቀመጠላቸው የአኗኗር ስርዓት ውጪ ደግሞ ሲሆኑ የሚያገኛቸውን ደግሞ መርገምና በረከት በግልጽ ተቀምጧል። ስለዚህ እግዚአብሔር አምላክ የሰጠህን የአኗኗር ስርዓት ስትጠብቅ፣ በእግዚአብሔር የአምላክ ሕግ ስትገዛ፣ በዛ በጥሩ የአኗኗር ስርዓት ህይወት ሲቃኝ እነዚህ በረከቶች ወደ አንተ ህይወት ይመጣሉ። እነዚህ ነገሮች ደግሞ የሳትክ ጊዜ፣ እነዚህ ነገሮች ደግሞ ከአንተ ህይወት የሸሹ ጊዜ፣ በሌላ የአኗኗር ስርዓት የተጠመድክ ጊዜ ደግሞ እነዚህ መርገሞች ይመጡብሃል ተብለው በግልጽ ህግጋቱን ስርዓቱን ስትጠብቅ የሚያገኝህ በረከትና ሳትጠብቅ ስትቀር ወደ ህይወት የሚመጡ መርገሞች በእስራኤል ዘመን በግልጽ ተቀምጠዋል። ስለዚህ እስራኤል የምትተዳደርበት ህግ ነበር። ቅድም እንዳልኩ ግብረ ገባዊ የምንለው ይሄ moral law የምንለው አለ። ከዛ ደግሞ ማህበረሰባዊ የሆኑ ግንኙነቶች በሚኖሩ ጊዜ ደግሞ የተቀመጠ ራሱን የቻለ አስተዳደራዊ ስርዓት አለ፣ civil law የምንለው። ከዛ ደግሞ እስራኤል ከአምላኳ ጋር ደግሞ በሚኖራት ጊዜ ቅድም እንዳልኩ ceremonial law ደግሞ የሚባሉ ነገሮች አሉ። እንግዲህ ይሄን ጠብቆ መጓዙ ነበር እስራኤልን ከአንድ ህዝብ የተለየ፣ ለእግዚአብሔር የተለየ፣ ለርስቱ የተለየ፣ ለኪዳኑ የተለየ እንደሆነ የሚያሳብቅበት እነዚህን ስርዓቶች አጥብቆ መያዙና ከእግዚአብሔር ዘንድ የተሰጠውን ህግጋት መጠበቁ ነበር እስራኤልን እስራኤል የሚያሰኘው። ከእግዚአብሔር አንጻር የመረጠው እግዚአብሔር ነው። ኪዳን የገባለት እግዚአብሔር ነው። ለራሱ የተለየ ያደረገው እግዚአብሔር ነው። ከእስራኤል አንጻር ደግሞ ስታየው ይሄ የእግዚአብሔር ወገን ነው የሚያስብለው እነዚህን ህግጋቶች መጠበቁ ነበር። ስለዚህ በብሉይ ኪዳን የነበረው የክርስቲያናዊ ስነ ምግባር፣ የክርስትና የአኗኗር ስርዓት በዚህ መልኩ የተቃኘ ነው። ከእስራኤል ከአምላኩ ጋር ካለው ግንኙነት ጋር፣ እግዚአብሔር ደግሞ ለእስራኤል ከሰጠው ህግ ጋር የተያያዙ ናቸው። እንግዲህ አሁን የብሉይ ኪዳኑን በተወሰነ መልኩ ከዳሰስን በአዲስ ኪዳንስ ይሄ ህግ ወደ ማን ተዛወረ? ይሄ ለእስራኤል የነበረው የአኗኗር ስርዓት፣ እግዚአብሔር የሰጠው የአምልኮ ስርዓት፣ አስርቱ ትእዛዛት፣ ከዛም ውጪ ደግሞ ብሔረ ኦሪት በምንላቸው እነዚህ በአምስቱ መጽሐፍ ውስጥ የብሉይ ኪዳን የአኗኗር የክርስትናው ስርዓት እንዲቃኝ በየዘርፉ የተቀመጡት የአኗኗር የክርስትና ስርዓቶች በአዲስ ኪዳን ወዴት መጡ ስትለኝ ወደ አማኝ ሁሉ፣ ወደ ክርስቲያን ሁሉ፣ ወደ ሰው ልጆች ሁሉ፣ በኢየሱስ ክርስቶስ አምነው ዳግመኛ ለተወለዱና የእግዚአብሔር ልጆች ለሆኑ ሁሉ ይሄ ነገር ወደ አዲስ ኪዳን ፈለሰ ማለት ነው። ስለዚህ አሁን የአዲስ ኪዳን ሕዝብ ከሕግ በታች ያለ ሕዝብ አይደለም። በክርስቶስ ኢየሱስ በሕግ ከነበረው ስርዓት የተዋጀ ሕዝብ ነው። ያ ማለት ግን እንደው የአዲስ ኪዳን ሕዝብ እንደፈለገ ይኑር ወደሚል ጽንፍ ያመጣናል ወይ? ወይም ደግሞ ይሄ ብዙ ጊዜ በአማኞች መካከል misinterpret የሚደረግ misunderstand የሚደረግ ጸጋ የሚባል ነገር አለ። በግልጽ መጽሐፍ ቅዱስ በእርግጥ ያስቀምጥልናል ስለ ጸጋ። ጸጋ እንዲበዛልን ብለን ኃጢአት እናድርግ እንዴ ይላል መጽሐፍ ቅዱስ። ቅድም እንግዲህ መነሻ ሀሳቤ ላይ እንዳልኩ ሰው ወደ መጽሐፍ ቅዱስ ከተመለሰ ትክክለኛ መስመሩን የመያዝ እድሉ በጣም ሰፊ ነው የሚሆነው። ግን ብዙ ጊዜ አሁን እንዳልኩ ይሄ የብሉይ ኪዳን ስርዓቱ ይሄ በደንብ የተቀረጸ የተጻፈ የተለየ ለዚህ ሕዝብ ተብሎ የተቀመጠ ስርዓት ነበር። ወደ አዲስ ኪዳን ስንመጣ ደግሞ ቅድም እንዳልኩ ለሰው ልጆች ሁሉ በእግዚአብሔር ልጅ ላመኑ ሁሉ ክርስቲያን ተብለው የሚጠሩት በክርስቶስ ኢየሱስ ላመኑ ሁሉ ወደሚል ለሁሉ ወደሚል ስርዓት መጣ አዲስ ኪዳን። Okay። ስለዚህ አሁን ለከሌ ተብሎ ወይም ለዚህ ነገድ ተብሎ የተጻፈ ሕግ ስለሌለ ሰው ስርዓት ከሚባል ነገር ውጪ የሆነ ወይ ክርስቲያናዊ ስነ ምግባር የሚባል ነገር ቀረ ወይ? ሰው እንደፈለገ ሆኖ እንዲኖር ተፈቀደለት ወይ? ወይም እነዚህ አስርቱ ትእዛዛት ላይ ህግጋት ላይ የተቀመጡት ነገሮች valueless ሆነ ወይ ወደሚል ደግሞ ያመጣናል። ስለዚህ በአዲስ ኪዳን የመጀመሪያው ቅድም እንዳልኩ በጣም በተሳሳተ መንገድ ከሚተረጎሙ ሰዎች ለስጋቸው አርነት ከሚጠቅሷቸው ጥቅሶች መካከል ስለ ጸጋ የሚያነሱት ሀሳብ አለ። አንዳንዶቹ በጣም extreme ሄደዋል። እንደው የስህተትም አይነት አለው። አንዳንድ ጊዜ ይሄ እንደው ካፈርኩ አይመልሰኝ የሚባል አባባል አለ። አንዳንድን ሰው ቁጭ አድርገህ እንኳን ልታስረዳው ይኸውልህ መጽሐፍ ቅዱስ በዚህ ጉዳይ ላይ እንዲህ ይላል እንኳን እንድትለው እድል አይሰጥህም። እና ጸጋ አንዳንድ extreme ከጸጋ ጋር በተያያዘ የጸጋን አተረጓጎም ጽንፍ ካስያዙት እና misunderstand ካደረጉት ሰዎች አመለካከት ስትነሳ ሰዎች እንደፈለጉ ይሆኑና ምን ነው ስትላቸው አሁን ኃጢአት አለማመን ነው ይለዋል። ኃጢአት አሁን አለማመን ነው እንጂ አድርግ አታድርግ፣ እንዲህ ስላረክ እንዲህ ስላላደርግ እንትን ይመጣብሃል። እንዴ ይሄ አሁን ቅድም ኦሪት ላይ እንዳሳየው እነዚህ ነገሮች ብታደርግ ይሄ ይሄ በረከት ወደ ህይወት ይመጣል፣ እነዚህ ነገሮች ደግሞ ብታደርግ ይሄ ይሄ መርገም ወደ ህይወት ይመጣል የሚባል ነገር በአዲስ ኪዳን የለም። ስለዚህ አለማመን ነው በአዲስ ኪዳን ኃጢአት ተብሎ የሚጠራው ነገር generally። ስለዚህ እኔ አማኝ ነኝ፣ እንደምታውቀው አማኝ ነኝ። ስለዚህ ምንም ነገር ባደርግ በአማኝነቴ ምክንያት በማመኔ ምክንያት በዜሮ ይባዛል እንጂ ነጥብ እንደጣልኩ አይቆጠርም። አብዛኞቹ ሰዎች ለስጋቸው አርነት ከሚያቀርቧቸው ምክንያቶች አንዱ ይሄንን ነው፣ especially ጸጋን አስመልክቶ ማለት ነው። ለእኔ እንግዲህ በአዲስ ኪዳን የክርስትና አኗኗርን ስርዓት በሁለት ከፍዬ ለማንሳት እሞክራለሁ። አንደኛው ይሄ የፈሪሳውያን ጽድቅ የምንለው አለ። መጽሐፍ ቅዱስ የፈሪሳውያን ጽድቅ የሚለው አለ። ሕጉን ይጠብቁታል።
Conservative የሆነ
ያ ሕጉን ይጠብቁታል፣ ግን ሕጉን የሚጠብቁበት motive ያልጠበቀውን ሰው ለመክሰስ እንጂ ለእግዚአብሔር ክብር ወይም ደግሞ ራሳቸውን ለእግዚአብሔር ከማስገዛት አንጻር አይደለም። ጽድቁን የሚፈልጉበት ምክንያት ሌላውን ሰው ለመኮነን ራሳቸውን መለኪያ አድርገው ለማስቀመጥ እንጂ እግዚአብሔር የሰጠውን የአኗኗር ስርዓት ከማክበር አንጻር አይደለም። የሚገርምህ እነዚህ ሰዎች ሰዎችን ብቻ ሳይሆን ጌታ ኢየሱስንም ጭምር challenge አድርገውታል። ማቴዎስ 12 ላይ ጌታ ኢየሱስ እጁ የሰለለችበትን ሰው በፈወሰ ጊዜ ክስ ቀረበበት፣ ሰንበትን ሽረሃል የሚል ክስ። የሰንበትን ሕግ አይደለም against ያደረገው መልስ ሲሰጥ ጌታ ኢየሱስ የሰንበትን ሕግ ሳይሆን against ያደረገው እነሱ ይሄንን ሕግና ስርዓት ምክንያት አድርገው ያቀረቡበትን motive ነው against ያደረገው ጌታ ኢየሱስ። እነዚህ ሰዎች ለሕግ ቀናዊ ሆነው ሳይሆን ይሄን ነገር ያነሱት ወይም ደግሞ የእግዚአብሔር ክብር ተደፈረ ወይም ከእግዚአብሔር ወገን ከእግዚአብሔር አንጻር ሆነው ሳይሆን ጌታ ኢየሱስ ክርስቶስን የመቃወም ፍላጎት ስለነበራቸው ነው። ስለዚህ ጌታ ኢየሱስ ክርስቶስ no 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 በቃ አሁን ሰንበት የሚባል ነገር የለም አይደለም ያለው። እነሱ የተረዱበትን መረዳት ነው against ያደረገው። ስለዚህ አሁን ይሄ በአዲስ ኪዳን የፈሪሳውያን ጽድቅ የሚባል ነገር አለ። የፈሪሳውያን እርሾ የሚባል ነገር አለ። አንድ ሰው አንድን የእግዚአብሔርን ሕግ ለመጠበቅ የሚፍጨረጨረው ሌላውን ከመኮንን አንጻር ወይም የኔ ልክ ነው የሚባለውን ነገር ከማሳየት አንጻር እንጂ ከእግዚአብሔር ክብር አንጻር አይደለም።
ግን ከብሉይ ኪዳን አንዴ ልነሳና ጥያቄ፣ በብሉይ ኪዳን እንግዲህ ዘሁልቁ፣ ዘሌዋውያን፣ ዘዳግም ላይ ሙሴ ለእስራኤል ልጆች ያስተማራቸው ስርዓቶች አሉ። በቤተ መቅደስ ዙሪያ ምን ይደረጋል? የእርድ ስነ ስርዓት፣ አንዲት ሴት ወልዳ ወደ ቤተ መቅደስ መሄድ የምትችለው በስንተኛው ቀን ነው? እንዲህ እንዲህ አይነት ስርዓቶች አሉ። እና እንግዲህ ፈሪሳውያን intention ኣቸው እንዳልሽው ይገባናል። ግን ከነበረው ሕግ አንጻር ኢየሱስ መጥቶ አዲስ ነገር ሲያደርግ ጥያቄው በ principle ደረጃ ስህተት አይደለም ያነሱት። እና ልክ እንደዛ ሁሉ frame ያልተደረገ፣ ኢየሱስ ከመጣ ጀምሮ ያኛው እሴት ቀርቶ በዚህ ታድሷል የሚል frame የተደረገ ሀሳብ የተነሳበት የመጽሐፍ ቅዱስ ቦታ አለ። ምክንያቱም በየቦታው እየመጡ የሚጠይቁት ከዛኛው የመጣውን የክርስትና ethics ነው፣ የአይሁድ ስነ ምግባር ይዘውት ይመጡና በክርስቶስ ጊዜ የሚጠይቁት አለ። ግን ክርስቶስ ከመጣ ጀምሮ ይሄኛው ከዚህ ቀርቷል የሚል፣ ልክ አዲስ ኪዳን ኢየሱስ ሲወለድ ዓመተ ምሕረት ተብሎ እንደተቀየረው፣ አዲስ ብስራት እንደመጣው፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን ወጣን እንደምንለው real demarcation አለ ወይ? የብሉይ ኪዳን ሕግ እዚህ ቦታ ላይ ይህ አይጠየቅም፣ ይሄን መጠየቅ ኃጢአት ነው የሚያስብል ልዩ point ይኖራል ወይ?
በዛ ደረጃ ራሱ ጌታ ኢየሱስ ክርስቶስ የብሉይ ኪዳንን ሕግ አስመልክቶ ያነሳቸው ነገሮች አሉ። ለምሳሌ ሕግን ልሽር አልመጣሁም ይላል። ግን ሕግ በማደረግ ደግሞ ተፈጽሟል። ለምሳሌ አንድ ሰው አሁን ሕግን የሚጠብቀው ለምሳሌ አትስረቅ፣ ከመጀመሪያው ያነሳናት ሀሳብ ስለሆነች ነው። አትስረቅ የሚባለውን ሕግ የሚጠብቀው የሚያየው ሰው ስላለና ስለሌለ ሳይሆን አምላኩን ከማክበር አንጻር በዛ ስፍራ የሚያየው ሌላ ሰው እንኳን ባይኖር እግዚአብሔር በዚህ ነገር አይከብርም ብሎ ሲያደርገው የዛን ጊዜ ሕግን ፈጽሞታል ሰውየው። አሁን ለምሳሌ በጸሎት ስፍራ ስለ ፈሪሳውያን እንደውም ጌታ ኢየሱስ ክርስቶስ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ይላል። የፈሪሳውያን ጽድቅ ወይም የፈሪሳውያን እርሾ የሚባለው ነገር ምንድነው? ቅድም እንዳልኩ ይሄ ሕጉን በደንብ አድርገው ያደምቁታል፣ ግን አይኖሩትም። አሁን የነሱ ሃይማኖት ከሌላው እንደሚበልጥ እንዲታወቅላቸው፣ እነሱ የበለጠ ለእግዚአብሔር ቅርብ እንደሆኑ፣ ለጽድቅ ቅርብ እንደሆኑ እንዲታወቅላቸው ማድመቂያ አድርገው ሕጉን ያስቀምጡታል እንጂ ራሳቸውን፣ ልባቸውን፣ ሁለንተናቸውን ለእግዚአብሔር ክብር ሲያውሉት አታይ።
በግብዝነት የተሞላ
እና ጌታ ኢየሱስ ክርስቶስም የሰንበት ሕግ በቃ ተሽሯል እኮ ምናምን አይደለም ያለው። ከዛ አንጻር ሳይሆን ከ motive ኣቸው ተነስቶ ይሄን ሕግ ያነሱበት motive ጌታ ኢየሱስ ክርስቶስ ያደረገውን ነገር ከመቃወም አንጻር እንጂ ሕጉ የመጣሱ ነገር አሳስቧቸው እንዳልሆነ motive ኣቸውን ተመልክቶ፣ የልቦናቸውን ሐሳብ ተመልክቶ ነው ጌታ ኢየሱስ ከሕጉ መሻር አንጻር ሳይሆን ከነሱ አስተሳሰብ አንጻር አስተሳሰባቸውን የመቃኘት፣ የማስተካከል፣ ቅርጽ የማስያዝ ስራ ነው እዛ ጋር ሲያደርግ፣ ማስተካከያ ሲያደርግ የምትመለከተው። ስለዚህ የብሉይ ኪዳን ሕግን አስመልክቶ ወደ አዲስ ኪዳን ስትመጣ በመደረግ የተፈጸመ ሕጎች ናቸው። ለምሳሌ ከሁሉ የምትበልጠው ትእዛዝ አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ምን በለው ይላል፣ ውደደው ይላል። ከዛ ደግሞ ከዛስ ወደ ሰው ሕግ ደግሞ ስትመጣ፣ አብሮ ወደ መኖር ሕግ ደግሞ ስትመጣ ተቀምጦልሃል እኮ፣ ባልንጀራህን ደግሞ እንደ ራስህ ምን በለው ይላል፣ ውደደው ይላል። ስለዚህ ቅድም ብለናል፣ በእስራኤል የአኗኗር ስርዓት ውስጥ የተቀመጡ ሶስት መሰረታዊ ህጎች አሉ። ከሞራል አንጻር፣ ከማህበራዊ ግንኙነት አንጻር እና ከእስራኤል ደግሞ የአምልኮ ስርዓት አንጻር። ወደ አዲስ ኪዳንም ስትመጣ ይሄንኑ ነው የበለጠ በመደረግ ያጠበቀው። ጸጋ እኮ by the way መሸነፍ ማለት አይደለም። እንደፈለክ እንድትሆን የመፈቀድ ነገር አይደለም። ጸጋ የሚረዳ ይሄንን በስጋ ታግለህ ያቃተህ ነገር እንድታሸንፈው በመደረግ እንድትፈጽመው ሌላ አንድ መለኮታዊ አቅም ተጨመረልህ። አሁን በፊት በስጋ ሆነ የምትታገለው ሰው አየኝ አላየኝ ብለህ የምትታገለውን ነገር አሁን የምትኖርለት አንድ ህግጋቱን የምትጠብቅለት አምላክ የሚባል ነገር አንተ ላይ አመጣና መለኮታዊ ኃይል አስቀመጠልህ። አሁን ያንን ህግ የምትፈጽምበትን መለኮታዊ ኃይል አገኘ፣ ተቀበልክ። ዓለምን የምታሸንፍበትን ህግን የምትፈጽምበትን እንደ እግዚአብሔር ስርዓትና አኗኗር የምትወጣበትን የምትገባበትን አንድ መለኮታዊ ኃይል ተቀበልክ ማለት እንጂ ጸጋ እንደፈለግክ የትም ደርሰና ልክ አሳማ ንጹህ ሆኖ ይወጣና ጭቃ ላይ ተንከባሎ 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 ከዛ ደግሞ ሲመለስ ይታጠባል። መልሶ ደግሞ ውሎ ትዝ ይለውና በማግስቱ ደግሞ ሄዶ እንደገና ይንከባለላል። ጸጋ እንዲህ እንድትሆን ፍቃድ የሚሰጥ ማለትም አይደለም። እና ብዙ ጊዜ ይሄ በቃ የህግን መሻር ሰዎች የሚፈልጉት ወይም ጸጋን አድምቀው የሚያነሱት እግዚአብሔር ጸጋን ለሰው ልጆች ከሰጠበት ምክንያት ፈጽሞ የራቀ ነው። ስለዚህ የጸጋ ትክክለኛ ፍቺ ለአንድ ሰው ከሰውኛ አቅም ውጪ supernatural የሆነ መለኮታዊ የሆነ አንድ እግዚአብሔራዊ አቅም የመጨመርን ነገር እንጂ ጸጋ የሚያሳየው ሰው ከህግና ከስርዓት ውጪ ሆኖ እንደፈለገ የፈለገበት ደርሶ የሚመጣበትን አይነት ሐሳብ የሚያንጸባርቅ አይደለም።
እስኪ በንጽጽር እንየው። አንዳንዴ አሁን አባቶቻችን ዓመተ ፍዳ ይሉታል ዓመተ ዓለምን፣ ዓመተ ምሕረትን ደግሞ የ AD Anno Domini የምንለው የጌታ ዓመት ብለው ለንጽጽር ሲያቀርቡት ድሮ ቅድም እንዳልሽው ክርስትና የአይሁድ ስነ ምግባር መለኪያ ከእግዚአብሔር ጋር ባለ ግንኙነት ውስጥ which is right wrong የሚሉት ነገር አለና በእያንዳንዱ ነገር ውስጥ ለ salvation የሚሄዱበት መንገድ፣ ለድህነት የሚሄዱበት መንገድ በጣም costly፣ የሚያለፋ፣ ወጪ ጠያቂ፣ ተራ የሚያስጠብቅ በጣም እንትን ነገር ነው። አዲስ ኪዳን ስንመጣ ደግሞ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻቸዋል እንደሚለው salvation መንገዱ ነው ያልኩት። ግን አንዳንዶች ሲያነጻጽሩ እንደውም ወንጌላዊ እስራኤል ይመስለኛል ካልተሳሳትኩ ሁለት መነጽሮችን ለንጽጽር አቅርቦ አይቼ ነበር አንድ ቀን እና የማይመች መነጽር፣ ለምጽ ምናምን የሚያሳይ መነጽር እንደ ብሉይ ኪዳን ማነጻጸር በእርግጥ የሱ መጽሐፍ ቅዱሳዊ አይደለም እና ብዙ ሰዎችን ብዥታ ውስጥ አሉና አዲስ ኪዳን ላይ እንደፈለጋችሁ ሁኑ ተብለን ነው ወይስ የመዳኛው መንገድ ነው ቀላል? ላመነ ሰው ዋኖስ እርሾ የሌለበት ዳቦ ምናምን ይዞ አይሄድም። እርግጥ የመዳኛው መንገድ ነው ቀላል ወይስ እንደው የመፋነን ዘመን አድርገው የሚያስቡ ሰዎች ስላሉ ነው? ለንጽጽር ለይተን እዛኛው ኃጢአት እዛም ያስጠይቃል እዚህም ያስጠይቃል። ግን የምንድንበት መንገድ ነው የቀለለው ወይስ እንደው በጸጋው ምንድነው ኢየሱስ ክርስቶስ በሆነው ቤዛነት በኩል እንደው በጸጋው ይድናሉ እንደሚል እንዲሁ እንደው እንደፈለጉ የመሆን መብት ያላቸው የሚመስሉ ሰዎች አሉና እንደው ሚዛኑ የትኛው ነው? በቱንቢው መሰረት የተሻለው የክርስትና ስነ ምግባር ወደ እውነታው የሚጠጋው የትኛው ነው ብለሽ ታስቢያለሽ?
አዎ፣ አሁን በብሉይ ኪዳን የነበረው ነገር የአዲስ ኪዳን ጥላ እንደሆነ መጽሐፍ ቅዱሳዊ ማሳያዎች አሉ። ለምሳሌ አሁን እንዳነሳው የመስዋዕቱ ስርዓት ይሄ በዘሌዋውያን መጽሐፍ ላይ በደንብ በዝርዝር የተቀመጠ አለ። የመንጻት ስርዓት በሚከናወንበት ጊዜ በየፈርጁ ይደረጉ የነበሩ የስርዓት አይነቶች አሉ። አሁን ወደ አዲስ ኪዳን ስንመጣ አንድ ጊዜ በገዛ ደሙ ይላል። አሁን በቃ ሰው እንደየአቅሙ ነበር በብሉይ ኪዳን መስዋዕት ያቀርብ የነበረው። የዋኖስ መስዋዕት ያቀርባል አንዳንዱ፣ አንዳንዱ ደግሞ ሙክት ይዞ ይሄዳል። እንዳለው ገዝቶ ስለሆነ መስዋዕቱን ይዞ የሚሄደው ማለት ነው። በአዲስ ኪዳን ደግሞ አንድ ጊዜ በኢየሱስ ክርስቶስ ቤዛነት በኩል ወደ አብ የመግባት እድል አግኝተናል። አሁን እሱ የመዳኛ ስርዓቱ ለአንዴና ለመጨረሻ ጊዜ እግዚአብሔር በክርስቶስ ኢየሱስ በኩል ደምድሞታል። ድጋሜ ሌላ የሚዘረጋ የመዳን ስርዓት የመዳን መንገድ የለም። ግን አንድ ሰው በዚህ የመዳን መንገድ ውስጥ ወደ አብ ለመድረስ ወይም ደግሞ የመዳን ስርዓቱን ፈጽሞ እስከ መጨረሻው ድረስ ለመጠበቅ ግን ሊጠብቀው የሚገባ ክርስቲያናዊ ስነ ምግባር ወይም ደግሞ እግዚአብሔራዊ የሆነ የአኗኗር ስርዓት አለ ነው። አሁን ትልቁ ነገር እሱ ነው። እኛ በመዳን አካሄድ ላይ ስናወራ ብንውል ልንጨምር የምንችለው ምንም ነገር የለም። በአኗኗር ስርዓቱ ላይ ግን ማውራት አለብን፣ መነጋገር አለብን። ምክንያቱም አሁን አዲስ ኪዳን ነው እየተባለ የጸጋ ዘመን ነው እየተባለ ሰዎች ክርስቲያናዊ ከሆነ ስነ ምግባር ውጪ እንደፈለጉ ሲፋንኑ እያየን ነው። በቤተ ክርስቲያን ውስጥ የሚደረገው ነገር እውነት ለእግዚአብሔር ክብር ነው ወይ የሚደረገው? አሁን በገዛ አይናችን በየቴሌቪዥኑ በየማህበራዊ ሚዲያው የምናየው ነገር በእርግጥም ለእግዚአብሔር ክብር የሚደረግ ነገር ነው ወይ? አሁን እኛ ማውራት የምንችለው እዚህ ላይ ነው። የድነት ስርዓቱ ላይ ግን እግዚአብሔር ማንም ድጋሜ እንዳያነሳው አድርጎ በክርስቶስ ኢየሱስ ደምድሞታል። አንድ ሰው በክርስቶስ ኢየሱስ ሲያምን የድነት ስርዓቱ እዛ ጋር ተዘጋ። ያ ማለት ግን አንድ ጊዜ በክርስቶስ ኢየሱስ ድኗልና ያ ሰውዬ የፈለገበት ደርሶ መጥቶ የትም ፍጩ ዱቄቱን አምጩ እንደሚባለው የፈለገውን ነገር ሲያጨመላልቅ ኖሮ መጨረሻ ላይ በክርስቶስ ኢየሱስ አምኛለሁና ወደሚል ወይም የጸጋ ዘመን ነውና በጸጋ ውስጥ እሸፈናለሁ፣ በጸጋ ውስጥ እከለላለሁ፣ በክርስቶስ የመዳን ስርዓት ውስጥ እንደገና የሚባል ፋይል የለም በሚል የተሳሳተ አመለካከት ውስጥ ሆኖ የፈለገውን ነገር የማድረግ መብት አለ ወይ? ይሄ መጽሐፍ ቅዱሳዊ ነው ወይ? ዛሬ የምናወራበት ማዕከላዊ ሐሳብ ይሄ ነው። ስነ ምግባርን በተለይም ደግሞ ክርስቲያናዊ ስነ ምግባርን የምንለካበት መለኪያችን መጽሐፍ ቅዱሳዊ እይታችን ምን መሆን አለበት? አዲስ ኪዳን ማለት ሰው እንደፈለገ የሚሆንበት ዘመን ማለት ነው ወይ? ጸጋስ ማለት ሰው የፈለገውን እንዲሆን license የመስጠት ጉዳይ ነው ወይ? ስለዚህ እነዚህን ነገሮች ነው በደንብ እያነሳን የምናወራው።
እስኪ እዚህ ጋር ከአንቺ እንግዲህ የፕሮቴስታንት ወይም የወንጌላውያን አማኝ እንደመሆንሽና በዛ ስነ መለኮት ትምህርት ቤት ውስጥ ትልቅ እውቀት እንዳለው ሰው አንዳንድ የሚነሳ ብዥታ አለ። ለምሳሌ ከማርቲን ሉተር አምስቱ ሶላዎች ውስጥ በእምነት ብቻ የሚል አመለካከት አለና አሁንም ያሉ ክርስቲያኖች በጸጋው ብቻ እንድናለን የሚሉት ነገር አለና እንግዲህ አብርሃም አመነ ጽድቅም ሆኖ ተቆጠረለት ቢባልም አብርሃም በእምነት ብቻ ሳይሆን ልጅህን እረድ በተባለ ጊዜ በተግባር የገለጠ እግዚአብሔር ሰው ነው እና ሰዎች ግን ሲገልጹት እምነትን ወይም ጸጋን ብቻ ይወስዱታል። እንደውም ማርቲን ሉተርም ያዕቆብን መጽሐፍ አይቀበልም ይባላልና ምናልባት ይሄ ፈርቀዳጅ ነገር ሆኖ ነው ወይስ ያኛውን በመርሳት ነው? ሁለቱን እንድናጣምር ምን የተለየ የስነ መለኮት አስተምሮ አለ በዚህ ወቅት?
እኔ እንደ ወንጌላዊ አማኝ መጽሐፍ ቅዱስን ስቀበል የያዕቆብንም መልእክት ጨምሬ ነው የምቀበለው። ማርቲን ሉተር ያልተቀበለበት ወይም ደግሞ የያዕቆብ መጽሐፍን ገለባ ነው እስከ ማለት ድረስ የደረሰበት የራሱ የሆነ የአቀባበል ስርዓት እንደ ሰው የራሱ የሆነ የአመለካከት እውነታ ሊኖረው ይችላል። ግን እኔ መጽሐፍ ቅዱስ ብዬ ሳወራ አሁን ማርቲን ሉተር አይቀበላቸውም የሚባሉትን የመጽሐፍ ቅዱስ ክፍሎችንም ጨምሬ ነው እንደ አንድ ወንጌላዊ አማኝ የምቀበለው። ስለዚህ የያዕቆብ መልእክት ትልቁ በማርቲን ሉተር ሀሳብ ውስጥ ተቀባይነት ያላገኘበት አንዱ ምክንያት እምነት ያለ ስራ ሙት ነው የሚል ሀሳብ አለው። ስለዚህ faith alone ወይም እምነት ብቻ የሚለውን ሀሳብ ይዞ እዚህ ላይ እንዴት ስራ ሊጨመር ይችላል? እምነት ላይ ስራ ከተጨመረ ይሄ መጽሐፍ አላስፈላጊ ነው፣ ቀሊል ነው፣ ገለባ ነው ወደሚል መደምደሚያ መጣ ማለት ነው። ግን እኔ አሁንም በግልጽ ልነግርህ የምፈልገው ነገር እንደ አንድ ወንጌላዊ አማኝ የያዕቆብ መልእክትንም የማምን አማኝ ነኝ። መጽሐፍ ቅዱስን ባለፈውም እንዳልኩ ሙሉን መጽሐፍ ቅዱስ ነው ማምነው እኔ። ስለዚህ እንግዲህ ማርቲን ሉተር የራሱ የሆነ እንደ ሰው የሚያስቀምጣቸው መረዳቶች ወይም ደግሞ ያንን የመጽሐፍ ቅዱስ ክፍል against ያደረገበት የራሱ የሆነ አመለካከት አለው። እሱን ለማርቲን ሉተር እንተውለትና ለዚህ ለፕሮቴስታንት እምነት ያበረከተውን አስተዋጽኦ ሳንክድ እምነት ብቻ ብሎ የሮሜን ክፍል ይዞ የተነሳበትንና በሰው በኩል ድነት እንደማይገኝ፣ በስርዓት ድነት እንደማይገኝ against አድርጎ protest አድርጎ ይሄ ፕሮቴስታንት ወደሚለው የእምነት ንቅናቄ ውስጥ የገባበትን የአስተምህሮ መነሻ እንደ መልካም እሴት ተቀብለን እሱን ይዘን ወደ እኛ ውይይት እንመለሳለን ማለት ነው። ስለዚህ እውነት ለመናገር የያዕቆብ መልእክትንም ብንመለከት የእምነትን አስፈላጊነት ሲያጣጥል አታገኘውም። ግን እምነት በምን interpret ይደረጋል? እምነት የልብ ጉዳይ ነው። እምነት የውስጥ ጉዳይ ነው። አንድ ሰው ያምናል ስትል፣ የእግዚአብሔራዊ ስርዓትን ነው የሚከተለው ስትል፣ ይሄ ሰው አማኝ ነው ስትል፣ ክርስቲያን ነው ስትል በምንድን ነው ያንን ምግባሩን ለሰው የሚገልጥበት? ውስጡ እግዚአብሔር የሚባል አምላክ እንደገባና እርሱን እንደሚያምን ለሰዎች በዕለት ተዕለት ሕይወት ውስጥ የሚገልጥበት መገለጫው፣ ምግባሩ፣ ግብሩ ምንድን ነው? እሱን ነው ስራ የምንለው ነገር እንጂ ለድነት የሚደረግን ስራ አይደለም የያዕቆብ መልእክት የሚያወራው። እምነት የሚገለጥበትን፣ function የሚያደርግበትን፣ ለሰዎች የሚደርስበትን፣ እግዚአብሔር በእኔ ሕይወት ውስጥ ሲታይ ሲገለጥ በስራ ትጸድቃለህ አይደለም የያዕቆብ መልእክት ዋናው ሐሳቡ። ግን እንዳልኩህ እምነት የውስጥ ጉዳይ ነው። የምታምነው በልብህ ነው። ግን ያንን በልብህ አምኛለሁ የምትለውን፣ አውቀዋለሁ የምትለውን፣ አምላኬ ነው የምትለውን ያንን እግዚአብሔርን እንዴት ነው የምትገልጠው? በአኗኗርህ፣ ከጎረቤትህ ጋር ባለህ የዕለት ተዕለት ኑሮ፣ ከማህበራዊ ኑሮ አንጻር እንዴት ነው ያንን በልብ ውስጥ አለኝ የምትለውን እምነት የምታሳየን? እሱ ነው ያንን የምታምነውን ነገር የምትገልጥበት መንገድ ነው ስራ የተባለው እንጂ በስራ ትጸድቃለህ አይደለም የመጽሐፉ ገዢ ሐሳብ። ስለዚህ አሁንም የሚያድነው እምነት ነው። ያንን መሰረታዊ ሐሳብ ሳንለቅ ግን አንድ ሰው አማኝ ነኝ ሲል፣ ክርስቲያን ነኝ ሲል፣ የክርስቶስ ተከታይ ነኝ ሲል መልኩ ላይ ሊያሳየን የሚገባው ነገር፣ እሱ ህይወት ውስጥ ልናየው የሚገባው ነገር፣ አምኛለሁ የሚለውን የዕለት ተዕለት ህይወት ውስጥ የሚያሳይበት ያ መንገድ እሱን ነው ስራ የምንለው። ያለበለዚያ እኛ ማመኑን በምን እናውቃለን? የማመኑስ ፋይዳ ለሌሎች መዳን ምክንያት የሚሆነው በምን መንገድ ነው? ያንን በተግባሩ ካልገለጠው፣ በምግባሩ ካልገለጠው፣ በዕለት ተዕለት ህይወት ውስጥ ካልገለጠው ለሌሎችስ መድኃኒት የሚሆነው እንዴት ነው? ላላመኑት ሰዎችስ የህይወት ምስክርነት የሚኖረው ይሄ ሰው እንዴት ነው? አምኛለሁ የሚለውንስ እግዚአብሔርን ለሌሎች የሚያስተዋውቅበት መንገድ በምን አይነት ሁኔታ ነው የሚሆነው? ስለዚህ ስነ ምግባር ራሱ እኮ ቅድም ከመነሻችን እንዳየነው ምግባርን፣ ድርጊትን በዕለት ተዕለት ህይወታችን ውስጥ በእኛ ህይወት ውስጥ የሚከናወኑትን ከንግግራችን፣ ከአመለካከታችን፣ ከአስተሳሰባችን፣ ከሰዎች ጋር በምናደርገው መስተጋብር ውስጥ በዕለት ተዕለት ህይወታችን የሚገለጠውን ነገር ነው። እሱ ነው እኛ ምን እንዳመንን፣ ልባችን ውስጥ ምን እንዳለ፣ ማን እየተቆጣጠረን፣ ማን እየገዛን፣ ማን እያስተዳደረን፣ ማን እየነዳንና እየተቆጣጠረን እንዳለ የሚገለጠው ከድርጊታችን ነው። ልብ ውስጥ የምታስበውንማ ማን ያውቃል? ስለዚህ የያዕቆብ መልእክትን ከዚህ አንጻር
ስለዚህ
ልንረዳው ከቻልን ስህተት የሚሆንበት ምንም አይነት ምክንያት አለ።
የያዕቆብ መልእክትን እንግዲህ እምነት አንድ ሰው በሰውና በእግዚአብሔር በግል የሚኖር ግንኙነት ነው እምነት። እና ክርስቲያንን እንደ ethics የክርስትና ስነ ምግባር ብለን ካነሳን ያመነ ሰው ሊያሳያቸው የሚገባ አዎንታዊ የሆኑ የማህበረሰብ እሴቶች አሉት።
ትክክል።
ስለዚህ ክርስትና በተግባር የምንለው ያመነ ሰው ሊያሳይ የሚገባውንና ያዕቆብም እንደሚለው እሱን ማካተት አለበት ብለን እናስባለን ማለት ነው። ግን
እናስባለን ብቻ ሳይሆን እናምናለን።
እናምናለን። አንድ ክርስቲያን እንግዲህ ሐዋርያት ሲሰብኩ ከኢየሩሳሌም፣ ይሁዳ፣ ሰማርያና ወደ ምድር ዳርቻ ነው።
ዓለም ሁሉ
ቅድም ያልሽው የአይሁድና የክርስትና ወይም ኢየሱስ አስተምሯቸው የነበሩት የሐዋርያት እሴት አለ። እሱን ወደ ዓለም ኢየሱስን ሲሰብኩ ወደ ምድር ዳርቻ ሁሉ እያጠመቁ በአብ በወልድ መንፈስ ቅዱስ ሲሄዱ ያሳዩት ስነ ምግባር ለዓለም ምን ያክል ተዳርሷል? አሁን እስከ የክርስቲያንን እሴት ስነ ምግባር ስንለካ እንደ እርሾ የምንጠቀማቸው ነገሮች ምንድን ናቸው ብለሽ ታስቢያለሽ?
አዎ፣ አሁን ወደ ኢየሱስ ክርስቶስ በምድር በነበረው አገልግሎት የነበረውንም ምልልስ ስናይ፣ የሐዋርያቱንም ዘመን ስንመለከት፣ ከእርሱ ጋር የነበሩትም ደቀ መዛሙርት በማህበረሰብ መካከል የነበራቸውን የአኗኗር እሴቶች ስንመለከት እነሱ እንኳን ከኢየሱስ ክርስቶስ አጠገብ እንኳን ሆነው የነበሩት ሰዎች ከዚህ ከክርስትና ስነ ምግባር ወይም ደግሞ አንድን ሰው ክርስቲያን ሊያስብለው ከሚችል መገለጫ ውጪ በሚሆኑበት ጊዜ የእርስ በርስ የሚገማገሙበት ወይም የሚገሳጸጹበት የመጽሐፍ ቅዱስ ክፍል አለ። ለምሳሌ ጳውሎስ ጴጥሮስን ፊት ለፊት ገስጸው ይላል። Pretend ሲያደርግ አገኘው። ስለ አይሁድ የነበረውን አመለካከት፣ ስለ አሕዛብ የነበረውን አመለካከት የሆነ ቦታ ሲያቀላቅል አገኘውና ትክክል አይደለህም ብሎ ፊት ለፊት ገሰጸው ነው የሚለው። ለብቻ እንኳን ይዞት ሄዶ ምናምን አይደለም። አሁን አየህ፣ ክርስትና በዚህ ደረጃ serious ነው። ያመንከውን ነገር የገባህን ነገር የሆነ ቦታ ላይ እጥፍ ብለህ ሌላ መልክ ስታለብሰው ስትገኝ፣ እንደ ሌላ ሰው ሆነ pretend ለማድረግ ለማስመሰል በምታደርግበት ጥረት ውስጥ ትክክለኛ የክርስትና መለኪያ ላይ ያለ ሰው ሲያገኝህ ፊት ለፊት no፣ ይሄ መጽሐፍ ቅዱሳዊ አይደለም፣ በዚህ እግዚአብሔር አይከብርም፣ ስለዚህ ይሄን ነገር ዳግመኛ እንዳታደርገው ሲልህ የዛን ጊዜ መጽሐፍ ቅዱሳዊ እሴቱ ከእግዚአብሔር ቃል አንጻር ያለው ትክክለኛ መለኪያው እንዲጠበቅ ዳግመኛ ያ ሰውዬ በዛ ስህተት ውስጥ እንዳይገኝ ያደርገዋል። ስለዚህ ሐዋርያቱ እንኳን እርስ በርሳቸው ትንሽ ዛነፍ በሚሉበት ጊዜ የሚደጋገፉበት የሚተናነጹበት no ወደ እግዚአብሔር ቃል መለኪያነት ውስጥ ገብተው የሚመዘኑበት የህይወት ስርዓት ነበራቸው። ታዲያ ለምንድን ነው የኛ ዘመን ቤተክርስቲያን ትክክል አይደለሽም የሚላት ያጣችው? የኛ ዘመን አገልጋዮች no ይሄ ነገር መጽሐፍ ቅዱሳዊ አይደለም የማይባሉበት ምክንያት ምንድን ነው? እንግዲህ የአዲስ ኪዳኗን ቤተክርስቲያን በተለያየ መልክ ማንሳት እንችላለን። የሳቱ ሰዎች ይህን መጽሐፍ ቅዱሳዊ የሆነ እውነታ በአንድም በሌላም ለማዛነፍ የሞከሩ ሰዎች ትክክል አይደላችሁም የተባሉበት ግልጽ የሆነ መጽሐፍ ቅዱሳዊ ማስረጃዎችን ማንሳት እንችላለን ከተለያዩ የመጽሐፍ ቅዱስ ክፍሎች። ስለዚህ አሁን ያለችዋን ቤተክርስቲያን ከመጽሐፍ ቅዱስ አንጻር ስናስቀምጣት፣ በመጽሐፍ ቅዱስ መለኪያ ውስጥ ስናስገባት፣ እንደ እግዚአብሔር ቃል ያልሆኑ ክርስቲያናዊ ስነ ምግባርን ያልጠበቁ እግዚአብሔር የማይከብርባቸው ለሰውም ጥቅም ያልሆኑ እንደው ለጥቂት ግለሰቦች ጥቅም ብቻ የዋሉ ብዙ ነገሮች ሲደረጉ እናያለን። እንደው የተደበቀም አይደለም። Officially በየቻናሉ በየማህበራዊ ሚዲያው ከመንፈሳዊ ሚዲያዎች ባሻገር ይሄ የ secular ም ሚዲያ documentary ሳይቀር የተሰራባቸው በጣም ከሞራል አንጻር እንደው አንዳንድ ጊዜ ክርስቲያን ነኝ ብለህ ደረትህን ነፍተህ እንዳትናገር በማህበረሰቡ መካከል አንገትን ደፍተህ እንድትሄድ የሚያደርጉ ስርዓት አልበኛ የሆኑ አደራረጎች በቤተ ክርስቲያን ውስጥ ሲደረጉ እናያለን። ከዛ አንጻር እንግዲህ አሁን እኛ ያለንባትን ዘመን ቤተ ክርስቲያን መጽሐፍ ቅዱሳዊ መልኳን ለማስጠበቅ እንደ እግዚአብሔር ቃል መውጣት መግባታችን የተቃኘ እንዲሆን የአገልግሎት ስርዓቱ፣ የአምልኮ ስርዓቱ፣ የቃለ እግዚአብሔር ስርዓቱ፣ የጸሎት ስርዓቱ ወደ መጽሐፍ ቅዱሳዊ መልኩ እንዲመለስ እንደው ምን ማድረግ አለብን ብለን የተወሰነች እንደው ጠብታ አስተዋጽኦ ለማድረግ ያክል ነው ይህንን ውይይት ያነሳንበት ዋናው ዓላማ።
እስኪ እዚህ ጋር ሁለት ነገሮችን ላንሳ። እንግዲህ ሐዋርያት ስራን ነው እኔ ብዙ ጊዜ ስለዚህ ጉዳይ ሳስብ ይመጣልኝና በሐዋርያት ስራ ውስጥ እንደሚታወቀው ክርስቶስ በኢየሩሳሌም በነበረበት በተዘዋወረባቸውም አካባቢዎች መልካም ስራው ያደረጋቸው ታምራት ሁሉም እስራኤላውያን ያውቃሉ። እና የእሱ ጠላቶች ሊያጭበረብሩ የሞከሩት ምንድን ነው? የደበደቡ መውሰዳቸው፣ መስቀላቸው፣ ማንገላታታቸውን ያምኑ እና ትንሣኤውን ይክዳሉ። የሐዋርያት የመጀመሪያ ዋና ስራቸው ምን ነበር? ሲነሳ አይተው እነሱ ግን ምንድን ነው ያሉት? ወታደሮቹ መጥተው ሲያንቀላፉ ሐዋርያት ሰረቁት ብለው በከተማ ያወሩ ነበር። ሐዋርያት ግን ያዩት እውነት ስላለ የመጀመሪያ ትኩረታቸው የክርስቶስን ትንሣኤ መስበክና በእስራኤላውያን ላይ ያለውን ብዥታ ማጥራት ነበር። እንግዲህ በዓለ ሃምሳ ላይ እነ ጴጥሮስ ያደረጉትን እዛ ውስጥ ምን ያለ መጀመሪያ ሐዋርያቶች መንፈስ ቅዱስ ከመውረዱ በፊት ወይ ከበዓለ ሃምሳ በፊት እውቀታቸውን ይጠቀሙ ነበር። ለምሳሌ ጴጥሮስ ምንድን ነው የሚላቸው? የልሳን ጸሎት እያለ ከኢዩኤል መጽሐፍ ጠቅሶ ይነግራቸዋል። Even የከዳውን ሐዋርያ ለመሾም ጥቅስ የጠቀሰው ከማን ነው? መዝሙረ ዳዊት እንዲህ ተብሎ እንደተጻፈ እውቀትን እንደ ስነ ምግባር ይይዛሉ። ከዛ በመቀጠል በፊልጶስ ሰዎችን ዲያቆን ሆኖ ተሰይሞ ትልልቅ ታምር እየሰራ እያለ እነ ጴጥሮስ ወደሱ ሲሄዱ አንድ ጠንቋይ ነበር፣ ዝነኛ ጠንቋይና ከሱ የበለጠ ዝና መጥቶበት ነው ወደ እነሱ ሄደው። መጨረሻ ላይ እነ ጴጥሮስ በሰው በመንፈስ ቅዱስ እየጸለዩ በሚሞሉበት ሰዓት ምንድን ነው ያለው? በቃ እናንተ ይሄን አድርጉልኝና እኔም ንብረቱን አምጥቼ ልስጣችሁ ሲል ጴጥሮስ የሰውየውን ባህሪ ያውቃል። የእግዚአብሔርን ጸጋ በገንዘብ ሊገዛ የመጣ ሰው ነው። ገስጾ ነው አይደል የመለሰው?
አንተም ገንዘብም ጥማ።
አዎ። ስለዚህ አሁን በምናየው ቤተክርስቲያን ውስጥ ቅድም እንዳልኩሽ ወደ ኋላ ሄዶ ከብሉይ ኪዳን ምን እንደተባለ ነግሮ ሕዝብን ማርጋት፣ እውነቱን መመስከር፣ ማህበረሰቡ ተደናግሮ በነበረበት ሰዓት የእግዚአብሔርን እውነት ዋጋ እየከፈሉ እስጢፋኖስ እንግዲህ ምን እንደደረሰበት እናውቃለን። ሳይፈሩ ሞት አለመፍራት፣ በእውቀት መታመን፣ በነዋይ የእግዚአብሔርን ወንጌል አለመሸጥ የሚባሉ ሶስት ነገሮችን እናያለን። የአሁን ቤተክርስቲያን ከእውቀት ከገንዘብና ከእንደዚህ አይነት ነገሮች አንጻር የት ላይ ያለች ብለሽ ታስቢያለሽ?
በነገራችን ላይ የእግዚአብሔርን ጸጋ በገንዘብ የሚሸጠውም ሰውዬ በገንዘብ ለመግዛትም የሚሞክረው ሰውዬ ሁለቱም መጽሐፍ ቅዱሳዊ ባልሆነ መስመር ውስጥ እየተጓዙ እንደሆነ ማሳየት ያስፈልጋል። አሁን ብዙ ጊዜ እኛ focus የምናደርገው ይሄ የመድረክ ሰዎችን ነው፣ ይሄ አገልጋዮችን፣ ይሄ እንትን ይሸጣሉ፣ እንትን ይለውጣሉ፣ በገንዘብ ነው ለሰው የሚጸልዩት፣ እንትን ያስከፍላሉ ምናምን የምንለው ከአገልጋዮች አንጻር ነው። ተገልጋዩስ በገንዘቡ የእግዚአብሔርን ጸጋ ለመግዛት መፈለጉ መጽሐፍ ቅዱሳዊ ነው ወይ?
ከጠንቋዩ ጋር የሚያመሳስል
አዎ፣ ይሄ ነው ሀሳቡ። ስለዚህ የእግዚአብሔርን ጸጋ በገንዘብ ለመግዛት ወይም በጥቅማ ጥቅም ለማግኘት መሞከርም መጽሐፍ ቅዱሳዊ አይደለም። At the same time ደግሞ ይሄ አገልጋዮች ያደርጋሉ ተብሎ የሚታሰበውን አይነት የእግዚአብሔርን ጸጋ በገንዘብ ለመሸጥ መሞከርም እነዚህ ሁለቱም መጽሐፍ ቅዱሳዊ አይደሉም። ስለዚህ ክርስቲያናዊ ስነ ምግባርን ወይም ደግሞ አሁን በእኛ ዘመን ያለችዋን ቤተክርስቲያን ያለችበትን መጽሐፍ ቅዱሳዊ ከሆነ ቁመና አንጻር ስንለካው ስንመረምረው ትክክል የማይሆንባቸው ነገሮች እነዚህ ከሁለቱም angle የሚታዩ መሆን አለበት፣ ከተቀባዩም አንጻር ከሰጪውም አንጻር። ስለዚህ የሚሰጠው ሰውዬ መጽሐፍ ቅዱሳዊ በሆነ መንገድ ነው ወይ የእግዚአብሔርን ጸጋ ወደ ሰው የሚያደርሰው? የሚቀበለው ሰውዬ መጽሐፍ ቅዱሳዊ በሆነ መንገድ ነው ወይ የእግዚአብሔርን ነገር ወደ ራሱ የሚያመጣው?
ስለዚህ ሁለቱም ወደ ቱንቢው
ስለዚህ ሁለቱም ወደዚህ መለኪያ መጥተው በደንብ ቁመናቸው ከመጽሐፍ ቅዱስ አንጻር መለካት አለበት። አሁን ያለችው ቤተክርስቲያን የቱ ጋር ነው ያለችው ካልከኝ ከነዚህ ከሁለቱም ጥፋቶች ውስጥ ነው ያለችው። ተቀባዩም ተዘጋጅቶ purposely intentionally ገንዘብ ሰጥቶ የሆነ የእግዚአብሔርን ነገር ለመቀበል ተዘጋጅቶ የሄደ ጊዜ ስቷል። የትኛውም የችግር ጥግ የምትለው ነገር ውስጥ ቢሆን ሰውየው ያለበት የችግሩ መጠን የእሱን አካሄድ ትክክል ሊያደርጉ አይችልም። መጽሐፍ ቅዱስ መለኪያው እራሱ መጽሐፍ ቅዱስ ነው። የእግዚአብሔር ቃል የሚመዘነው በራሱ በእግዚአብሔር ቃል ነው እንጂ ሰውየው ካለበት የችግር ትልቅነትና የችግር ግዝፈት ተነስተን compromise የምናደርገው የእግዚአብሔር ቃል የለንም። ስለዚህ አንድ ሰው ፈውስ ፍለጋ ገንዘቡን ተማምኖ የሄደ ጊዜ ነው የእግዚአብሔርን ጸጋ miss ያደረገው። አንድ ሰው ፈውስን እሰጣለሁ ገንዘብ ከሰጣችሁኝ ያለ ጊዜ እዛ ጋር የእግዚአብሔር ነገር ተጥሏል። ቀጥሎ ያለው ነገር ውስጥ መንፈሳዊነትን እንደ ሽፋን አድርጎ ከማስቀመጥ ውጪ እግዚአብሔራዊ የሆነ ስርዓት ነው እየተከናወነ ያለው ብሎ ማሰብ ይቸግራል። ስለዚህ አሁን እኛ ያለንባት ቤተክርስቲያን እንደዚህ ዥንጉርጉር የሆነችው፣ መልከ ጥፉ የሆነችው፣ ከእግዚአብሔራዊ ስርዓት ውጪ እየፋነነች ያለችው፣ የአምልኮ ስርዓታችን አሳፋሪ የሚባል ደረጃ ላይ እስኪቀመጥ ድረስ የአሕዛብ መጠቋቆሚያ ከዘፈን ጋር እየተዛመደ መለኪያው ከመጽሐፍ ቅዱስ ወጥቶ ወደ ዘፈን ከዘፈን ጋር እየተነጻጸረ ያለበት ሁኔታ ላይ የደረሰችው፣ ጸሎታችን ማላገጫ፣ ልሳናችን ማላገጫ፣ የእግዚአብሔር ጸጋ ማላገጫ፣ ቃለ እግዚአብሔራችን መጽሐፍ ቅዱስ interpret የሚደረግበት ምክንያት ማላገጫ የሆነበት ምክንያት የተቀባዩ የሰጪው ትኩረት ከእግዚአብሔር ላይ ተነስቶ የሆነ ጥቅማ ጥቅም ላይ የተቀመጠለት የዛን ጊዜ ቤተክርስቲያን መልኳን አጣች። የዛን ጊዜ ቤተክርስቲያን መንገዷን ሳተች። የስነ ምግባር መለኪያዋን ጣለች። የስነ ምግባር እሴቷን ጣለች። ስለዚህ ነው አሁን ያለችው የዘመናችን ቤተክርስቲያን ግለሰባዊ የሆነችው፣ አንድ ሰው እንደፈለገ የሚያደርጋት፣ እንደፈለገ የሚያሽከረክራት፣ እንደፈለገ በገዛ አካውንቱ የገዛ ገንዘቡን እንደሚያዝ ያህል ቤተክርስቲያንን የማዘዝ ስልጣን ያገኘው የተቀባዩም የሰጪውም ስህተት ወይም የነዚህ ሰዎች መለኪያ ኢመጽሐፍ ቅዱሳዊ የሆነ ስለመጣ ነው።
እስቲ ከእውቀት አንጻር እንያቸው። እንግዲህ መጽሐፍ ቅዱስ በአንድ ከተማ ውስጥ ካሉ 9 ባለጸጋዎች ይልቅ አንድን ሰው ጥበብ አስተዋይ ታደርገዋለች እንደሚል ሐዋርያት አሁን አሳ አጥማጆች፣ ቀራጮች፣ ሐኪሞች ናቸው እዛ አካባቢ አርድእቶችም እያልን እናወራለን። እና አንዳንዶች ሰዎች የገሊላ ሰዎች ሲባል ዝም ብሎ አሳ ሲያሰግሩ የተገኙ ይመስለዋል። እንግዲህ አሁን ጴጥሮስን እያየን ነው። ከብሉይ ኪዳን ምን አይነት የረቀቀ እውቀት እንዳለው ማቴዎስ ወንጌሉን ሲጽፍ የሚጠቀመው እና በእውቀት የበረቱ ቀራጮች በስጋ ይድከሙም አይድከሙም አሳ ሲያጠምዱ በእውቀት የበረቱ ነበሩና እውቀትን ተመስርተው ነው ጌታን ያገለገሉት ከእግዚአብሔር የመንፈስ ሙላት በተጨማሪ ማለት ነው። አሁን ያሉትን አገልጋዮች ልክ እንደዚህ ጠንቋዩ የእግዚአብሔርን ጸጋ ሊገዛ እንደመጣው ምእመኖች የእግዚአብሔርን ምሕረት በሸቀጥ ሊገዙ፣ ተአምር በሸቀጥ ሊገዙ ይመጣሉ። ይህን የሚያስተምራቸው አገልጋይም ከነሱ ያነሰው ነው እናየዋለን። እና የአሁን አገልጋዮችን ክርስቲያኖችን በእውቀት ካለመበርታት የተነሳ ብዙ ችግር እየመጣ ስለሆነ ከሐዋርያት ተሞክሮ ስለ እውቀት በእውቀት ስለመመርኮዝ እንግዲህ በእውቀት የተመረኮዘ ሰው በስነ ምግባርም እየበረታ ስለሚሄድ በክርስትና ስነ ምግባር ውስጥ ከእውቀት አንጻር ምን አይነት ምክር ታስተላልፊያለሽ?
አዎ፣ በመጀመሪያ ደረጃ አሁን ይሄንን ፕሮግራም የሚመለከቱ ሰዎች የምናወራበትን motive በትክክለኛ መንገድ እንዲረዱት ለማሳሰብ እወዳለሁ። አሁን እኛ አገልጋዮችን ወይም ቤተክርስቲያንን ጀጅ ከማድረግ አንጻር ሳይሆን መጽሐፍ ቅዱስ ላይ አስቀምጠን ለምንድን ነው መለኪያችን የተዛባው፣ ስነ ምግባራችን ኢመጽሐፍ ቅዱሳዊ የሆነው፣ ከእግዚአብሔር ቃል አንጻር ቤተክርስቲያን አቋሟን የሳተችው ለምንድን ነው የሚለውን መጽሐፍ ቅዱስ ላይ አስቀምጠን ለማየትና ለማሳየት እየሞከርን እንጂ አገልጋዮችን ጀጅ የማድረግ የመኮነን ራሳችንን እንደ ፈሪሳውያን ለይተን የማጽደቅ ስራ እየሰራን እንዳልሆነ ከዚህ አንጻር እንዲመለከቱት ለማሳሰብ እፈልጋለሁ። ምክንያቱም ያው ታውቃለህ፣ በኋላ comment ላይ እናንተም ብሎ ጻድቅ እንደዚህ እንደዚህ ነገሮች ብዙ ጊዜ ይነሳሉ። እናንተም ማንፈራጅ ያደረጋችሁ። ግን የዚህ ፕሮግራም ዋና ዓላማ ለመፍረድ ወይም ሰዎችን የሆነ ነጥሎ ነቅሶ አውጥቶ እነሱን አደባባይ የማስጣት ፕሮግራም ሳይሆን ያለን ቤተክርስቲያንን ወደ ትክክለኛው ወደ መጽሐፍ ቅዱሳዊው እንደ እግዚአብሔር ቃል ወደ ሆነው የአኗኗር ስርዓት ለመመለስ የበኩላችንን አስተዋጽኦ የማድረግ ፍላጎት እንዳለን ለማሳወቅ እፈልጋለሁ። እንግዲህ መጽሐፍ ቅዱስ በራሱ በመጽሐፍ ቅዱስ ይተረጎማል ይባላል።
የመጽሐፍ ቅዱስ ትክክለኛው ተርጓሚ ራሱ መጽሐፍ ቅዱስ ነው ይባላል። ሐዋርያት ሥራ ምዕራፍ 2 ላይም ጴጥሮስ ተነስቶ በወቅቱ ስለተፈጠረው ክስተት መልስ ሲሰጥ ወደ ኋላ ተመልሶ በነቢዩ በኢዩኤል እንደተጻፈው ብሎ ነው የጀመረው። በወንዶችና በሴቶች ልጆች ላይ ከመንፈሴ አፈሳለሁ የተባለው፣ ከዛ አሁን እንደምትመለከቱት እነዚህ ሰዎች ገና ከጠዋቱ ሶስተኛው ሰዓት ነው፣ መጠጥ የሚጠጣበት የሚሰከርበት ሰዓት አይደለም። ግን ከብዙ ዘመናት በፊት እግዚአብሔር የተናገረው ቃል እየተፈጸመ ነው ብሎ ከራሱ ከመጽሐፍ ቅዱስ ያነሳና ለሆነው መንፈሳዊ ክንውን መልስ ሲሰጥ ታየዋለህ። አሁን እነዚህ ሰዎች ቅድም እንዳልከው ይሄ በልባቸው ይጠብቁት የነበረ እግዚአብሔር በአንድ ዘመን ስለሚመጣው ዘመን የተናገረው፣ ስለሚመጣው ትውልድ የተናገረው፣ አደርገዋለሁ ያለው፣ እፈጽመዋለሁ ያለውን ነገር በልባቸው ይጠብቁት፣ ይመረምሩት፣ መጽሐፍ ቅዱስን ወደኋላ መለስ ብለው እግዚአብሔር በዚህ ዘመንና በዚህ ትውልድ ምን አደርጋለሁ ብሏል የሚል አንድ በልባቸው የተቀመጠ የሚጠባበቁት ነገር እንደነበረ ያሳያል። ስለዚህ ከእውቀትም አንጻር እንዳልከው መጽሐፍ ቅዱስን ወደኋላ መለስ ብሎ እግዚአብሔር እነሱ በሚኖሩበት ዘመን በኢየሱስ ክርስቶስ መምጣት በኩል ሊያደርገው ያለውን የልብ ሐሳቡን በደንብ ወደኋላ ሄደው እንደመረመሩት ያሳያል። ከሚሰጡት መልስ በመነሳት ያንን የመጽሐፍ ቅዱስ ክፍል ስንመለከት እንግዲህ አሁን ያለችው ቤተክርስቲያን ውስጥ የሚያገለግሉ አገልጋዮች መጽሐፍ ቅዱሳዊ ትኩረታቸው ምን ያህል ነው? የእግዚአብሔርንስ ቃል ቁጭ ብሎ ለማጥናት እግዚአብሔር በዚህ ዘመን ባለች ቤተክርስቲያን ውስጥ በዚህ ዘመን ባለ ትውልድ ውስጥ ምን ሊያደርግ የልቡ ሐሳብ ምንድነው? እግዚአብሔር ሊፈጽመው ያለ ነገር ምንድነው? እንደ ግለሰብ በእኔ ህይወት ውስጥ፣ እንደ ቤተክርስቲያን ደግሞ ባለው የ fellowship ውስጥ፣ እግዚአብሔር ደግሞ በሚመጣው ትውልድ ደግሞ የእግዚአብሔርን የልብ ሐሳብ እንደ እግዚአብሔር ቃል በደንብ ቁጭ ብሎ ጊዜ ወስዶ የእግዚአብሔርን ቃል የማጥናት appetite ኣችን፣ በጸሎት ከእግዚአብሔር ጋር የምናሳልፈው ጊዜ፣ ከእግዚአብሔርም ከሰውም ጋር ያለን ጤናማ ግንኙነት፣ እነዚህ ነገሮች ትንሽ ቸል የተባሉ ይመስላል። የልባችን ጥበቃ ምንድነው? አሁን እግዚአብሔር በመካከላችን ተገልጦ ሊያደርግ የምንፈልገው፣ የምንናፍቀው፣ የምንጠብቀው ረሃባችን ምንድነው? እንግዲህ አሁን በመጽሐፍ ቅዱስ እንደምናየው እግዚአብሔር በክርስቶስ ኢየሱስ በኩል የልቡን ሐሳብ ነግሮናል። አሁን እግዚአብሔር እንግዲህ ድንገት ተነስቶ ከዚህ በኋላ ያደርገዋል የሆነ ብለህ የምትጠብቀው ምትሃት አይነት ነገር የለም። በመጽሐፍ ቅዱስ እግዚአብሔር በእቅፉ ያለ አንድ ልጁ ተረከው ተብሎ የእግዚአብሔር የልብ ሐሳብ በክርስቶስ ኢየሱስ በኩል ለዓለም ሁሉ ተገልጧል። አሁን የቤተ ክርስቲያን ድርሻ ምንድነው ካልክ ያንን በክርስቶስ ኢየሱስ የተገለጠውን የእግዚአብሔርን የልብ ሐሳብ በምድር ላይ ሆና የማስፈጸም ስራ ነው የምትሰራው ቤተክርስቲያን። ይሄም ምንድነው ካልከኝ ዋነኛው የእግዚአብሔር የልቡ ሐሳብ ዘላለማዊው አጀንዳ ዓለምን በክርስቶስ ኢየሱስ መጠቅለል ነው። ስለዚህ ከሰዎች ድነት አንጻር ነው ወይ አሁን ቤተክርስቲያን ትኩረቷን እያደረገች ያለችው? እንግዲህ የእግዚአብሔር የልብ ሐሳብ የሰዎች ድነት ጉዳይ ነው። የሰዎች ከጨለማ የማምለጥ ጉዳይ ነው። በክርስቶስ ኢየሱስ የገለጠው አጀንዳው ሰዎችን ከሲኦል የማስመለጥ ጉዳይ ነው። የዘላለም ሕይወት ጉዳይ ነው ካልን እንግዲህ አሁን ያለችው ቤተክርስቲያን የእግዚአብሔርን የልብ ሐሳብ ነው ወይ እየኖረች ያለችው? የምንጠብቀው የምንናፍቀው ይገለጣል ብለን የምናስበው የእግዚአብሔር ክብር የእግዚአብሔር ኃይል በክርስቶስ ኢየሱስ በኩል manifest ያደረገው ያ የእግዚአብሔር የልብ ሐሳብ አሁን ባለችው ቤተክርስቲያን ውስጥ እየተፈጸመ ነው ወይ? ወይስ ደግሞ መጽሐፍ ቅዱሳዊ ያልሆነ አጀንዳና ድርጊት እየተካሄደባት ያለች ቤተክርስቲያን አይደለም ወይ እያየን ያለ ነው? ስለዚህ የት ነው የጣልነው መጽሐፍ ቅዱሳዊውን ስነ ምግባር፣ የእምነት አባቶቻችንን የአኗኗርን የህይወቱን መለኪያ፣ ስለ ወንጌል ብለው ስለ እግዚአብሔር ብለው ስለ ልጁ ብለው ስለ መጽሐፍ ቅዱስ ብለው የኖሩትን የአኗኗር ዘይቤ እኛ የት ጥለነው ነው ዛሬ በዚህ ዘመን ያለችው ቤተክርስቲያን እንደዚህ መልከ ጥፉ የሆነችው፣ ዥንጉርጉር የሆነችው፣ ለሰዎች ማላገጫ ታልፋ የተሰጠችበት ምክንያት ምንድን ነው የሚለውን ነው ለማየት የምንሞክረውና እንግዲህ አሁን የምትከደውም ነገር አይደለም። እንደው እኔ እናንተ እንኳን ለቤተ ክርስቲያን ተቆርቁረን ለአገልጋዮች ተቆርቁረን ብንሸፍነው አሁን በተለያዩ secular ሚዲያዎች ሳይቀር የዘመናችን ቤተ ክርስቲያን ጉዳይና የአገልጋዮች ጉዳይ የአደባባይ ጉዳይ እየሆነ ነው የመጣውና በተለይ ከስነ ምግባር አንጻር አንዳንድ ጊዜ አንገትህን እንድትደፋ የሚያደርጉ፣ እንደው መጽሐፍ ቅዱስ ላይ እንደው እንዲህ አይነት ኃጢአት በዓለም እንኳን የለም ያለው አይነት ይሄ በክርስቲያኖች መካከል ባላመኑት እንኳን መካከል ቢደረግ ይሄ ነገር አጸያፊ ነው የሚባለው ነገር ባመኑት መካከል ሲሆን መሆኑ ብቻ አይደለም የሚገርመኝ፣ normal ሲሆን ምንም እንዳልተፈጠረ ሰዎች ያንን ነገር አድርገው ቆም ብለው እንኳን የንስሐ ጊዜ ሳይኖራቸው መሳሳታቸውን እንኳን ሳያምኑ ቀጣዩን የህይወት ምዕራፍ ሲቀጥሉ ታያገኛቸዋል። እንደለመዱት አገልግሎታቸውን ሲያገለግሉ፣ እንደለመዱት የእግዚአብሔር ሕዝብ ተሰብስቦ አሜን ሲል፣ እንደለመዱት በ confidence ምንም እንዳልተፈጠረ ነገሮች ሲቀጥሉ ስታይ እኔ ነኝ የተሳሳትኩት፣ መቼም የእግዚአብሔር ቃል አይሳሳትም፣ እንደሱ ለማለትም ድፍረት የለኝም። ስለዚህ አንዳንድ ጊዜ ይሄ ነገር normal እየሆነ ሲመጣ የመለኪያን መዛባት ራሱ ትዘነገዋለህ። ተሳስቻለሁ የማለት ጊዜ ታጣለህ። ተሳስተሃል ስትለው ተሳስቻለሁ የሚልህን ሰው እያጣህ ስትመጣ እኔ ነኝ እንዴ የተሳሳትኩት ወደሚል የተሳሳተ እሳቤ ውስጥ ትመጣለህ። ራስን መጠርጠር ትጀምራለህ ማለት ነው።
እስኪ የሐዋርያት ስራ ላይ አሁን ሌላ ነገር ልጨምርና ከዘመኑ ቤተክርስቲያን ጋር እያገናኘሽ ልትመልሽ ስለምፈልግ ነው። በአሁኑ ሰዓት አንዳንድ ቤተክርስቲያኖች እንግዲህ የ guest house አገልግሎት አላቸውና ብር የጎደለበት guest house ገብቶ እዛ በኋላ ፈውስ አገኛለሁ ብሎ እያሰበ ብር ጎሎበት ከ guest house በር የተኛ በሽተኛ ታያለሽ። ምንም ስጋዊ በሽታ የሌለበት ሰው ገንዘብ ስላለው እዛ አልፎ ታገኘዋለሽ። ወይም ደግሞ 3000 5000 ሰው ጌታን ተቀበለ ብሎ የሚፎክር አንድ አገልጋይ ታያለሽ። አንድ ሰው ደግሞ እንደ ሰውነቱ ደግሞ ወንጌል ሊሰበክለት እንኳን ሲገባ ልክ ትንሽ በቁጥር ያነሰ መስሎ የሚሰማቸው አገልጋዮች አሉ። አሁን እንግዲህ ፊልጶስ ብዙ ሰዎችን አስከትሎ እንዳለ እግዚአብሔር ወደ ምድረ በዳ ውጣ ይለዋል አይደል? ወደ ምድረ በዳ የወጣው ግን በሰረገላ ለሚሄድ አንድ ኢትዮጵያዊ ጃንደረባ ነው። ያን ሁሉ የገነባውን ቤተክርስቲያን ምናልባትም እንግዲህ 3000 5000 አናውቅም፣ ብቻ ግን የከተማው ጠንቋይ እንኳን ቀንቶ ሄዶ በገንዘብ የእግዚአብሔርን ተአምር እስከ መግዛት ድረስ መሻት እስኪይዘው ድረስ ትልቅ ቤተክርስቲያን በስሩ ነበርና ግን እግዚአብሔር ያለው ወደ ምድረ በዳ ውጣ። እዛ ሲሄድ ያገኘው ምንድን ነው? አንድ ጥቁር ኢትዮጵያዊ ነው አይደል? በእውቀት አይመሳሰሉም፣ በስልጣን አይመሳሰሉም። ግን ለእግዚአብሔር ወንጌል ሲባል ለእግዚአብሔር ትእዛዝ ሲባል መንጋውን ትቶ የት ሄደ? አንድ ሰው ፍለጋ። በአንድ ሰው መዳን በሰማይ ደስታ ይሆናል እንደሚለው አሁን ያለን ግን የአገልጋዮችን የምናየው ነገር ከሐዋርያት አንጻር ስንመዝነው ትኩረት የሚሰጠው ለአንድ ሰው ይገደዋል ወይስ ለቁጥር እየተኮፈስን ያለው በቁጥር ስለሆነ ነው ብዬ ነው። እና ለድሃ ለሀብታም እንዲህ እያልን ስናየው ከክርስትና ስነ ምግባር አንጻር የተለየ የወረደ ነገር የለም ወይ? ከመጽሐፍ ቅዱስ አንጻር አንቺስ እንዴት ነው የምታየው?
ይሄ ምንም የምሰጥህ ማስተባበያ አይኖረኝም። አሁን ስላለችው ቤተክርስቲያን የሞራል ዝቅጠት በአገልጋዮች ይደረጋሉ ተብለው የሚወሩት ነገሮች አንዳንዴ በጣም ጆሮን ጭው የሚያደርጉ ሆነው እንቅልፍ የሚነሱ ሆነው ታገኛቸዋለህ። እና እኔ አሁን አንዳንድ ጊዜ እኔ እውነቱን ንገሪኝ ካልከኝ እንደው መንግስትስ ለምን ዝም አለ የምልባቸው ሁኔታዎች አሉ። አንዳንድ ጊዜ እኮ አንድ ሰው አንድን ጥፋት ሲያጠፋ መንፈሳዊ ስለሆነ እና ስላልሆነ ሳይሆን ሰው ስለሆነ እንዲዳኝበት የተቀመጠ የወንጀል ህግ አለ፣ የፍትሐ ብሔር ህግ አለ። አሁን እኮ አንዳንድ ጊዜ የምንሰማቸው ነገሮች እኔ አንድ documentary ተሰርቶ አይቻለሁ secular የሆነ ሚዲያ ላይ እና የጸሎት ቤት ውስጥ ቤተክርስቲያን ውስጥ ከአባቷ ነጥለው እንጸልይልሽ ተብላ እዛው የጸሎት ቤት ውስጥ ተደፍራ ያረገዘች ልጅ በ secular media documentary ተሰርቶ አይቻለሁ። እንግዲህ ከዚህ በላይ የሞራል ዝቅጠት ከየት እናምጣ? እጅ ጭኖ ይጸልይልሻል በተባለችው ሰው አንዲት ሴት ከተደፈረች እንግዲህ ከዚህ በላይ የሞራልን መውደቅ በምን እንለካው? ቤተ ክርስቲያን ከወደቀች ሀገር ብትወድቅ ምን ያስገርማል? ቤተ ክርስቲያን ውስጥ ያሉ አገልጋዮች የሞራል መለኪያቸው በዚህ ደረጃ ዝቅ ካለ ከውጭ ባለው ትውልድ ላይ ምን ያህል የሞራል ውድቀት ሊያጋጥም እንደሚችል እኮ በቂ ማሳያ ነው። ጥፋት በእግዚአብሔር መቅደስ ውስጥ ይሄን ያህል normal ከሆነ፣ አጥፊው እንደፈለገ በሚፈነጭባት በሚፋንንባት ዓለም ላይ የሚደረገው ነገር ለምን ያስገርመናል? እኔ ወደ ስራ ቦታ በሚሄድበት ጊዜ አንዳንድ ማስታወቂያዎች በግልጽ ተለጥፎ ያለው፣ አንዳንዱ ማስታወቂያ በወንጀለኛ መቅጫ ሕግ ላይ በስርዓት እነዚህ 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 ነገሮች ወንጀል ናቸው ተብለው የተጠቀሱ ነገሮች በስርዓት የመቀጮ ስርዓታቸው ሁሉ የተወሰነላቸው፣ ከዚህን ጊዜ እስከዚህን ጊዜ እስራት አለው፣ ከዚህን ጊዜ እስከዚህን ጊዜ ይሄን ያህል ነገር ያስቀጣል ተብለው ራሱ
በ civil and criminal law ውስጥ የተመዘገበ
የተመዘገቡ ናቸው። ለምሳሌ አንድ ሀሳብ ላንሳልህ። አንድን ሰው ይላል፣ አንድ ለአካለ መጠን ያልደረሰን ልጅ ይሄ abuse ለማድረግ አሳልፎ የሰጠው ሰው ወይም ደግሞ ያ ሰውዬ ይሄ በአስገድዶ መድፈር ወይም ደግሞ በመታለል አማካኝነት ለሚደርስበት ጥቃት አሳልፎ የሰጠው ሰውዬ ወንጀለኛ እንደሆነ ይናገራል። Okay፣ ለአካለ መጠን የደረሰም ቢሆን ይላል፣ ያ ሰው ለዚህ ነገር ታልፎ እንዲሰጥ ምክንያት የሆነው ሰው ወንጀለኛ ነው ይላል ሕጉ። ያን ሰው ለአላስፈላጊ የሆነ ለወሲብ ጥቃት እንዲዳረግ ምክንያት የሆነው ሰውዬ፣ ሰውየው ለአካለ መጠን ወይም ያቺ ሴት ለአካለ መጠን እንኳን የደረሰች ብትሆን ይሄ ነገር እንዲሆን መሀል ላይ ሆኖ ያመቻቸው ሰውዬ ወንጀለኛ እንደሆነ በስርዓት ህገ መንግስታችን ላይ የወንጀለኛ ህግ መቅጫ ስርዓት ላይ ተቀምጧል። Look፣ አሁን አተገባበሩ ላይ ልመጣልህ ነው። መንገድ ላይ ስትሄድ pole ኦች ላይ በትልቁ "Sugar mommy ና sugar daddy እናገናኛለን" የሚል ጽሁፍ ተለጥፎ አይተህ ታውቃለህ? ስልክ ቁጥራቸው ሳይቀር አለ። አንዳንዶቹ short code ሳይቀር አላቸው። እንግዲህ አንድ ሰው short code ሲወስድ ቴሌኮሙኒኬሽን ተመዝግቦ፣ የስራውን አይነት አስመዝግቦ፣ የግለሰቡ ህጋዊ የሆነ ማስረጃ ተመዝግቦ፣ ያንን short code ለምን እንደሚጠቀምበት አስመዝግቦ ነው የሚወስደው። እንግዲህ እዚህ ውስጥ ተሳታፊ የሚሆኑ ብዙ አካላት አሉ ማለት ነው፣ መንግስታዊም መንግስታዊም ያልሆኑ። ስለዚህ እኔ ይሄ secular ኡ ዓለም ላይ የሚደረገው ነገር ምንም አያስገርመኝም፣ አያስደንቀኝም። ለምን ሲባል ይኸው የቤቴ ጉድ አለልህ እኮ፣ እዚሁ ቤተ ክርስቲያን ውስጥ እኮ የሚደረገው ነገር እኮ የጉድ መዓት ነው። ስለዚህ እዚህ ጋር ያለው ሚዛን ከተዛባ ዓለም ላይ ያለው ሚዛን ቢዛባ ምን ይገርምሃል? እንደዚህ officially በትልልቅ ማስታወቂያዎች ነውር የሆነ ነገር ከአድራሻ ጭምር ሲለጠፍልህ፣ ማህበራዊ ሚዲያ ላይማ የምታየው ጉድ እኮ በጣም አስገራሚ ነው። በግልጽ ማስታወቂያዎች ይለጠፋሉ። ስለዚህ ይሄ ነገር ቤተ ክርስቲያን ውስጥ በዚህ ደረጃ ተስፋፍቶ፣ ቤተ ክርስቲያን ሞራሏን ጥላ፣ ስነ ምግባሯን ጥላ፣ መጽሐፍ ቅዱስን ጥላ፣ እግዚአብሔራዊ የሆነ መልኳን ጥላ ባለችበት ሁኔታ ላይ ዓለም ላይ ምን happen እንዲያደርግ ትጠብቃል? እርስ በርስ ያለን መዋደድ፣ እርስ በርስ ያለን መቀባበል፣ አንዱ ሰው ለአንዱ ሰው ቢኖር ቢሞት ግድ የሌለው አይነት የአመለካከት ስርዓት ውስጥ ሆነን ቤተ ክርስቲያን ይሄንን ነገር ወደ መጽሐፍ ቅዱሳዊ ይዘቱ መመለስ እስካልቻለች ድረስ ያለውን ቀውስ ማስተካከል በፍጹም የማይቻልበት ሁኔታ ላይ እንዳለ ነው የምረዳው ነው።
የመንግስትን አካሄድ እንዴት ታያለሽ? ለምሳሌ አሁን መንግስትና ሃይማኖት የተለያዩ ናቸው ይላል ህገ መንግስቱና ሃይማኖት በመንግስት ጣልቃ አይገባም፣ መንግስት በሃይማኖት ጣልቃ አይገባም። ይህ ማለት ግን በቤተ ክርስቲያን ውስጥ የሚደረግን ዓይን ያወጣ ወንጀል፣ የሰብአዊ መብት ጥሰት፣ ማጭበርበር አይጠይቅም ማለት አይደለም። በነገራችን ላይ ሲፈልጉ ወደ ወህኒ የወረወሯቸው ሰዎች እናውቃለን። ግን አብዛኛውን ጊዜ የቤተ ክርስቲያን በተለይ ደግሞ ባለፈው ኦርቶዶክስ ቤተ ክርስቲያን ውስጥ አይተሽ ከሆነ ከማህበረሰቡ ዘንዶ አስራ ማርያም የሚባል ቤተ ክርስቲያን ይመስለኛል እያጭበረበሩ ትልልቅ መሳሪያዎችን እንኳን ይዘው ማታ ማታ የሚያስተኩሱ የራሳቸው ወታደር ያላቸው መነኩሴ ነኝ የሚሉ ሰው ለፍርድ መቅረባቸውን አይተናል። እኛም ህገ መንግስት እንደሚናገረው በግልጽ መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖት በመንግስት ጣልቃ አይገባም፣ ሁለቱም የተለያዩ ናቸው የሚል የሴኩላሪዝም ሀሳብ አለና አንዳንድ ሰዎች የሚመስላቸው በሃይማኖት ተቋም ውስጥ ነው ወንጀል ሲሰሩ መንግስት የማያገባው ይመስላቸዋል። እንግዲህ ፈረንጅ ሀገር እንደሚታወቀው እያንዳንዱ የ financial report እንኳን መቅረብ አለበት ከቤተ ክርስቲያን ልክ እንደ ማንኛውም ተቋም። እዚህ ግን ከፍተኛ ማጭበርበር፣ ሰዎችን የውሸት ተአምር ሰርተው መድኃኒት እንዲያቆሙና እንዲሞቱ እያደረጉ እንኳን እዛ ውስጥ ጣልቃ የሚገባ አይመስላቸው። በእርግጥ መንግስት ይህን ስለማያውቅ አይመስለኝም። ግን ለምን እንደሆነ negligence አለና ብዙ ሰዎች እየተጎዱ ነው። አሁን ግን ፍጥጥ ብሎ የሚታይ ነገር ደግሞ አለ። ከመንፈሳዊ ህይወት አልፎ ለምሳሌ እንግዲህ miracle money የሚባል ነገር አይቻለሁ እና ገንዘብ ማለት ብሔራዊ ባንክ ውስጥ ተገማች የሆነ ወርቅ ተቀምጦለት ነው ወረቀት የሚታተመው። አንቺ በእጅሽ ያዝሽው ገንዘብ ብሔራዊ ባንክ original ወርቅ የተቀመጠለት የዛ የምስክር ወረቀት እንጂ ወረቀት ከወረቀት ስለሚለይ አይደለም። እንግዲህ አንዱ የ black market ወይም ደግሞ ህገወጥ የገንዘብ ዝውውር ከምንለው ትልቅ ወንጀል አንዱ ወረቀት በአየር ላይ ማተም ነው። ግን church ውስጥ እንደምናየው ገንዘብ እናስገባለን የሚል፣ የት እንደመጣ ማላውቀው ገንዘብ ገባልኝ፣ account በሌለበት ባንክ ውስጥ ገንዘብ ገባልኝ ይባላል። እንግዲህ በቤተ ክርስቲያን ጣራ ስር የሰሩት ወንጀል ከአፍ እስከ ገደፉ ሞልቶ ውጭ እየወጣ ነው ማለት ነው። በዚህ ሁሉ ግን መንግስት ዝምተኛ ነው። የኢትዮጵያ መንግስት ግን ትንሽ ንግግር ለተናገረ ሰው ፖሊስ ልኮ ሲያሳስር ታያለሽ በሌላ ሚዲያ አካባቢ። እና እንደዚህ አይነት ሌቦች የሳተላይት ሚዲያ ከፍተው ከእግዚአብሔር መንግስት ቤት አልፈው እስከ መንግስት እስከ ምድራዊ መንግስት ድረስ ወንጀል ሲሰሩ ኢትዮጵያ ውስጥ ዛሬ መንግስት በዝምታ ያለው ለምንድን ነው ብለሽ ታስቢያለሽ? ይሄን ስለሚያዩም ይመስለኛል አንዳንዴ ስራቸው የጽድቅ እየመሰላቸው ጭራሽ እየባሰባቸው የመጣና እንዴት ይታያል? እስኪ ባንቺ።
እኔ መንግስት ለምን ዝም አለ በሚለው ጉዳይ ላይ እንግዲህ መልስ ሊሰጡ የሚችሉ ቦታው ላይ መንግስት የመደባቸው መንግስታዊ አካላት ሊሆኑ ይችላሉ። እኔ ግን እንደ አንድ አማኝ፣ እንደ አንድ ግለሰብ፣ እንደ አንድ የቤተ ክርስቲያን ጉዳይ እንደሚመለከተው ሰው ቅድም ብያለሁ፣ secular ኡ ዓለም ላይ እንኳን በመንግስት ሕግ በሚዳኝባቸው ጉዳዮች ላይ አንዳንዴ ዝም ሲል ታያለህ። አንዳንዴ እንደውም ኧረ ይሄማ የመንግስት እጅ አለበት እንድትል የሚያስደፍርህ አይነት ሁኔታዎች ሲፈጸሙ ታያለህ። ፍትህ ሲዛባ፣ ሰው ሲበደል፣ ሚዛን ሲስት፣ አንድ ሰው ሊዳኝበት የሚገባ የፍትህ ሚዛን በተቃራኒው ለበዳይ አካል ሲያደላ ስታይ እንዴ መንግስት ወዴት አለ፣ ህግ ወዴት አለ እንድትል የሚያስደፍሩ አይደለም። ቤተክርስቲያን ውስጥ secular ኡ ዓለም ላይ በመንግስት ህግ እንደሚዳኙ በግልጽ በወንጀለኛ መቅጫ ህግ የተቀመጠላቸው ጉዳዮች እንኳን ቸል ሲባሉ ታያለህ። እንግዲህ እነዚህ ጉዳዮች ለምንድን ነው ትኩረት ያልተሰጣቸው የሚለውን ነገር ከህግ አንጻር መንግስት ያስቀመጣቸው ይሄ ነገር የሚመለከታቸው አካላት ትኩረት ሰጥተው እንዲመለከቱት ለማሳሰብ እፈልጋለሁ። ከዛ ውጪ ግን እኔ እዚህ ነገር ላይ የምሰጠው ሀሳብ ምንድን ነው? ቅድም እንዳልኩ ነው። አሁን በወንጀለኛ መቅጫ ህግ ይሄ ነገር ወንጀል ነው ተብሎ ሳለ መሀል ከተማ አደባባይ ላይ ደግሞ ይሄን አገልግሎት እንሰጣለን ተብሎ ወንጀል የተባለውን ነገር ሲያስተዋውቅ ታየዋለህ። አልፎ ተርፎ ቅድም እንዳልኩ የሚጠቀምባቸው መገልገያዎች ከግንኙነት አንጻር የሚጠቀማቸው ስልኮች እንኳን ሳይቀር ከቴሌኮሙኒኬሽን አገልግሎት የሚያገኝበት ነገር ሁሉ ሲመቻችለት ታያለህ። እንግዲህ ቴሌኮሙኒኬሽን ይሄን ጉዳይ አያውቅም ለማለት ይከብደኛል። ምክንያቱም በአሁን ሰዓት የግለሰቦች እንኳን ስልክ ሳይቀር አስፈላጊ ሆኖ ከተገኘ ሊደመጥበት ወይም ምን እየሰሩ እንዳሉ፣ ምን ከማን ጋር ግንኙነት እንደሚያደርጉ ሊታወቅበት የሚችል የቴክኖሎጂ ስርዓት ላይ ስላለ ይሄን ነገር ማወቅ ከባድ ነው ብዬ አላስብም። እንግዲህ ለምን ትኩረት አልተሰጠውም የሚለው ጉዳይ እንዳለ ሆኖ ወደዚህኛው ወደ መንፈሳዊው የቤተ ክርስቲያን ስርዓት ስትመጣ መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖት በመንግስት አሰራር ውስጥ ጣልቃ አይገባም ማለት በቤተ ክርስቲያን የውስጥ አሰራር ላይ መንግስት ገብቶ መንፈሳዊ ስርዓት ላይ አስተዋጽኦ አያደርግም ወይም ደግሞ ተጽዕኖ አያደርግም ማለት እንጂ ወንጀል ሲሰራ ዝም ይላል ወይም መንግስት በሃይማኖት ጉዳይ ጣልቃ አልገባም ብያለሁና ይሄንን ነገር አይመለከተኝም ይላል ማለት አይመስለኝም። እንደዚህም ሊል አይችልም። ምክንያቱም ለአንድ ሀገር መንግስት የሚያስፈልጋት እኮ ሉዓላዊነቷን፣ ስርዓቷን፣ የህዝቡን በደህና መውጣት መግባትም ጭምር ስለሚያሳስበው ስለሆነ መንግስት ያስፈልገው ማለት ነው። ስለዚህ እንደዚህ አይን ያወጡ ምንም ይሄ መንፈሳዊ ማድረግ የማያስፈልጋቸው በግልጽ ወንጀል ሆነው የተቀመጡ ሰውን abuse ማድረግ፣ መዝረፍ፣ በጠራራ ፀሐይ ሰውን ማሞኘት፣ ማታለል፣ ማጭበርበር የመሳሰሉት ነገሮች ሲደረጉ መንግስት በሃይማኖት ጉዳይ ጣልቃ አልገባም ብያለሁና ነው ጣልቃ ማልገባው ካለ ለኔ ይሄ በጣም ማያሳምንና ይሄ የሞኝ ጨዋታ እንደሚባለው አይነት ይሆንብኛል። ስለዚህ እኔ አሁን የባንክ ጉዳዮችን ስታነሳ ብዙ ጊዜ በጣም ያስቀኛል። ለምን ብለህ ስትል አንድ ሰው account ውስጥ ካልታወቀ ምንጭ እንዴት ነው ገንዘብ ሊገባለት የሚችለው? እኛ እኮ በየአመቱ አንድ ተቋም ወይም አንድ ግለሰብ መቼ ወደ account ኡ ገንዘብ እንደወጣ፣ መቼ ከ account ኡ ገንዘብ እንደገባና እንደወጣ የሚያሳይ እኮ statement አለ፣ record የሚደረግ ነገር አለ።
መንግስታዊ ያልሆኑ ድርጅቶች ለመንግስት ይሄን financial report በየአመቱ እንዲያቀርቡ ያስገድዳል።
አዎ አዎ፣ even እኮ አንድ ቤተክርስቲያን እንግዲህ በየአመቱም ይሁን በየአምስት አመቱ የ license እድሳት ይደረጋል። አሁን መንግስት ፍቃድ ከሰጠው አካል license የሚወስዱ አብያተ ክርስቲያናት ማለት ነው። አንዱ ይሄን license ስታሳድስ የምትጠየቀው ነገር የባንክ statement ነው። ምክንያቱም ህጉንና ስርዓቱን በተከተለ መንገድ ገንዘብ ገቢና ወጪ ማድረግህን መቆጣጠር ስለሚገባቸው ትክክልም ስለሆነ ማለት ነው። አሁን እንግዲህ ከማይታወቅ አካል ነው እኔ account ውስጥ ገንዘብ የገባልኝ ካልክ አንተ ከህግ ውጪ ከስርዓት ውጪ ነው እየሰራህ ያለኸው ማለት ነው። እና ይሄ ብቻውን ራሱን የቻለ ወንጀል ነው። መንግስት በማያውቅበት ሁኔታ አንድ ህጋዊ በሆነ መንግስት እውቅና በሰጠው ባንክ ስርዓት ውስጥ እያለፍክ ከማይታወቅ አካል account ኡ ከማይታወቅ account ኡ አያሳይም ማለት ምን ማለት ነው? እና ይሄ የጠራራ ፀሐይ ሞኝነት፣ የጠራራ ፀሐይ ማጭበርበር እኔ መንግስትንም ከተጠያቂነት ያድነዋል ብዬ አላስብም።
በነገራችን ላይ ከማይታወቅ account ብቻ ሳይሆን የሚገባው ከሚታወቀው የኢትዮ ቴሌኮም ኔትወርክ ውጭ እግዚአብሔርን አናገርን ብለውም እያየሽ ነው አይደለ? እንግዲህ ይሄን ያክል ጽንፍ የወጣ ራሳቸው አንኳኩተው መንግስት በር ድረስ የሚሄዱ ሰዎችን እናያለን።
ያ
በዚህ መካከል ነው ዝምታው። ግን የዝምታውን እስኪ እንትን አንድ ነገር ልንገርሽና ድሮ ልማታዊ ባለሀብት የሚባል ነበር። ጥሩ ያልሆነ የገንዘብ ምንጭ ታሪክ ያላቸው ሰዎች ለመንግስት የተወሰነ ነገር ይሰጡና ልማታዊ ባለሀብት ተብለው ስፖንሰር ይደረጋሉ። አሁን ደግሞ ስመ ጥሩ ያልሆኑ አገልጋዮች በስርቆት የሚታሙ እንደ በተጨባጭም የሚታወቁ ከወንጌላዊነት ይልቅ በሌብነት የሚታወቁ ሰዎች ከመንግስት ጋር በኮሮና ጊዜ ችግር ሲያጋጥም ወይም ደግሞ አንዳንድ መናፈሻዎችን በመገንባት እንዲህ አይነት ከመንግስት ጋር ያላቸው ግንኙነት ቅዱስ አገልጋይ ስንጠብቅ ያን ታሪክ ለመሸፈን ግን ልማታዊ አገልጋይ ሆነው እየመጡ መንግስት ያ ስለሚደረግለት ዝምታ እየዋጠው ነው ወይስ ስለማያውቅ ነው?
አዎ እንግዲህ ሁልጊዜ መንፈሳዊ አገልግሎትንና መንፈሳዊ ተቋምን ስታሰብ በመጀመሪያ ሰው ማሰብ ያለበት በፊቱ የተሰወረ አንዳችም ነገር የሌለ ዳኛ የሆነ ሁሉን የሚመለከት ሁሉን በፍትህ ሚዛን ላይ በእውነተኛ ሚዛን ላይ ባልተዛባ ሚዛን ላይ አስቀምጦ የሚዳኝ አምላክ እንዳለ መርሳት የለበትም። አሁን እኛ እንግዲህ ጊዜያዊ መፍትሄ ስለመስጠት ነው የመንግስትን ጣልቃ ገብነትም የምናነሳው። አረ ቤተ ክርስቲያን ወዴት እየሄደች ነው? ትውልዱ ወዴት እየሄደ ነው? እንደው ከዓለም ጋር ያለን ቅርርብ በጣም close እየሆነ ነው።
መልካችን እየተመሳሰለ ነው የሚል ጩኸት የምናቀርበው ጊዜያዊ መፍትሄ ፍለጋ ነው እኮ፣ ማስተካከያ ከመስጠት አንጻር ነው። በሰማይ ያለው ዳኛ ግን መልስ የሚሰጥበት አንድ ጊዜ አለ። እሱን ቆም ብሎ ማሰብ ያስፈልጋል። እግዚአብሔር የሚባል አምላክ አለ። ፍትህ ገንዘቡ የሆነ፣ በዳኝነት ሚዛን ላይ የተዛባ የሚባል የህይወት ስርዓት የሌለው፣ ከሰማይ ሆኖ የእያንዳንዱን ሰው ልብና ኩላሊት የሚመረምር፣ እንኳን በአደባባይ ያደረግከውን በጓዳ ያደረግከውን፣ በጓዳ ያደረግከውን ብቻ ሳይሆን በልብህ ውስጥ ያሰብከውን ጭምር የሚያይና የሚመረምር አንድ ዳኛ አለ። እግዚአብሔር ዝም አለ ማለት ተስማምቷል ማለት አይደለም። አሁን እንግዲህ የእግዚአብሔርን ዝምታ እንደ መስማማት የሚቆጥሩ ሰዎች፣ ትክክል ለትክክለኛነታቸው እንደ ማረጋገጫ የሚቆጥሩ ሰዎች መበራከት ነው ቤተክርስቲያንን እንደ አይን እያጠፋት ያለው። ትክክል ያልሆነው ነገር ትክክል እንደሆነ እየተቆጠረ እንዲህ አይነት የተሳሳተ ግንዛቤ በቤተክርስቲያን ውስጥ እንዲፈጠር፣ normal እንዲሆን፣ ትክክል አይደላችሁም የሚል ሰው እንዲሸማቀቅ፣ ሰው በጽድቅ እንዲያፍር እየሆነ ያለበት ሁኔታ ያለው። እንግዲህ መለስ ብሎ እሱን ማሰብ ያስፈልጋል። አንድ ጻድቅ ፈራጅ እንዳለ፣ በጊዜው ለሁሉ እንደየስራው የሚከፍል፣ እያንዳንዱ ሰው ላደረጋት ነገር፣ ለሰራት ስራ፣ ለተናገራት ነገር መልስ የሚሰጥባት ቀን እንደምትመጣ ቆም ብሎ እግዚአብሔርን መፍራት፣ አንድ ፈራጅ ጻድቅ አምላክ እንዳለ የእሱን ዳኝነት ቆም ብሎ ማሰብ እንደ አስተዋይ ሰው አስፈላጊ ነው። ከዛ ውጪ ግን እንደ ሰው በምድር ሕግ በምድር ስርዓት መዳኘት ስላለብን ቤተክርስቲያን ሰማያዊ ስርዓት ቸል ካለችው፣ የእግዚአብሔርን ዳኝነት ቸል ካለችው እና እንደ secular ኡ ዓለም በምድራዊው ስርዓት ለመዳኘት ታልፋ ከተሰጠች እንደ አንድ ወንጀለኛ መቀጣት በሚገባት ነገር ላይ እንድትቀጣ ራሷን ለምድራዊ ሕግ አልፋ ከሰጠች፣ በምድር ሕግ ስትዳኝ ደግሞ ለምን እነዚህ ነገሮች ቸል ይባላሉ? ቅድም እንዳልከው የፖለቲካ ስርዓቱ ላይ ትንሽ ነገሮች ዛነፍ ሲሉ መልስ ለመስጠት ትኩስ የሆነ ኃይል ተዘጋጅቶ እንደሚጠብቀው ሁሉ ለምንድን ነው ይሄስ ነገር ሲዛባ እዚህ ጋርስ ወንጀል አይደለም ወይ እየተሰራ ያለው? የገንዘብ ማጭበርበር እየተደረገ አይደለም ወይ? ሰዎች abuse እየተደረጉ አይደለም ወይ? ሰዎች በጠራራ ፀሐይ እየተዘረፉ አይደለም ወይ? ሰዎች በተሳሳተ መንገድ ህይወታቸው እያጠፋ አይደለም ወይ? በቤተ ክርስቲያን የድነት ስፍራ ልትሆን ሲገባት የብዙ ሰዎች ህይወት መበላሸት ምክንያት እየሆነች አይደለም ወይ? ስለዚህ መጽሐፍ ቅዱሳዊ ዳኝነት ከጠላባት ለምንድን ነው በምድር ህግ እንዳትዳኝ ቸል የተባለችው የሚለውን ነገር ከማንሳት አንጻር እንጂ ዋናው የመንፈሳዊው ዓለም ዳኛ፣ የቤተ ክርስቲያን ዳኛ፣ የክርስቲያኖች ዳኛ፣ የሰው ሁሉ ዳኛ፣ ሰማይና ምድርን የፈጠረው ሁሉን የሚያደርግ እግዚአብሔር እንደሆነ፣ ከእርሱ ዘንድ መልስ የሚሰጥበት ጊዜም ሩቅ እንዳልሆነ ቆም ብሎ ማስተዋልና ማሰብ ያስፈልጋልና ስለዚህ ከዚህ አንጻር እኔ ልል የምችለው ነገር እንግዲህ መንግስት ጣልቃ መግባት ባለበት ጉዳዮች ላይ ጣልቃ ገብቶ even ፍቃድን እስከ ማገድ ድረስ ሰዎች ለመንፈሳዊ አገልግሎት የፈቀዱት የወሰዱትን ፍቃድ ለሌብነት ሲጠቀሙበት ሲታይ፣ ሰዎችን abuse ለማድረግ፣ ህይወታቸውን ለማበላሸት፣ የሰዎችን ህይወት እስከ ማጥፋት በሚደርስበት ስርዓት አልበኝነት ውስጥ ሲገኙ ቆም ብሎ ደግሞ እነዚህ ሰዎች የወሰዱት የፍቃድ ዓላማና የሚያደርጉት ነገር የማይጣጣም ተቃራኒ ሆኖ ሲገኝ የመንግስት ጣልቃ ገብነት መኖር አስፈላጊ ነው ብዬ አምናለሁ።
አመሰግናለሁ ሰላም። እንግዲህ የስነ ምግባር እሴት ማህበረሰብ ከዜጎች ቁጥር ጠባቂ ፖሊስ የተመደበለት ሀገር የትም አናውቅም። ማህበረሰብን በሰከነ ማንነት የሚመራው እርስ በርሱ ያስተሳሰረው የጋራ እሴት ወይም ስነ ምግባር ነው ተብሎ ይታመናል። የክርስቲያን ስነ ምግባር ደግሞ በአንድ ሀገር ውስጥ ባሉ ክርስቲያኖች ቁጥር መጽሐፍ ቅዱስ እንደሚለው እንደ እግዚአብሔር ሀሳብ ሲሆን ያችን ሀገር ታላቅ ለማድረግ ይጠቅማል። በቤተ ክርስቲያን ውስጥ የላሸቀ ስነ ምግባር ለሀገር መትረፉ አይቀርም።
ቤተክርስቲያን የተፈጠረችው ለዓለም ሞዴል እንድትሆን፣ ዓለም እየተለወጠ ወደ እሷ እንዲሄድ እንጂ እሷ ወደ ዓለም እንድትሄድ አልነበረም። ግን አንዳንዴ እንዳለመታደል ሆኖ እንደዚህ አይነት ዘመን ይኖራል። ግን ራሷን መዳኘት ባቃታት ቁጥር ምድራዊ መንግስት የእግዚአብሔር መንግስትም አካል ነው እና ይሄን ማስተካከል አለበት። ካለዛ ግን ተራራ ቢናድብህ ህዝብ ያካክብሃል፣ ህዝብ ቢናድብህ ግን ማንም አያካክብህም እንዲሉ ነገሮች ለሀገር ስለሚተርፉ መንግስት በሁሉም ሃይማኖት አሁን ባለፈው እንዳየነው በኦርቶዶክስ ቤተክርስቲያን ዘንዶ አስራ ማርያም የሚባል አካባቢ ያጭበረበሩ አንድ መነኩሴ ተይዘው እንደቀረቡ ሚዲያም ላይ አይተናል። እና ልክ በሁሉም ሃይማኖቶች ያለው ወንጀል ስነ ምግባርን በማላሸቅ ለሀገሪቱ የሚተርፍና የማህበረሰብ እሴት የሚጎዳ ከሆነ ትኩረት ሊደረግ ይገባል ብዬ እኔም አምናለሁ። ሰላም፣ እንግዲህ እስካሁን ያደረግነው አስተማሪ ፕሮግራም ነበር። ባለፈውም ጥሩ ነገር አስተምረሽናል እና እስኪ እኔም ያልጠየቅኩሽ ነገር ካለ አጠቃላይ ስለ ስነ ምግባር መለኪያ ክርስቲያን ምን መሆን እንዳለበት፣ እንዴት አይነት እርሾ መሆን እንዳለበት እና ለሌላም ሰው ምን አይነት role model ሊሆን ይችላል ብለሽ የምታስቢውን የክርስትናን መለኪያ ከስነ ምግባር አንጻር ማጠቃለያ ሰጥተሽ ፕሮግራማችንን እንጨርሳለን።
በነገራችን ላይ ስለ ክርስቲያናዊ ስነ ምግባር ስናወራ ስለ ፕሮቴስታንት አብዝተን አወራን እንጂ የክርስቲያናዊ ስነ ምግባር መለኪያ ክርስቲያን ተብለው የሚጠሩትን፣ በእግዚአብሔር ቃል የሚያምኑትን፣ በመጽሐፍ ቅዱስ ላይ እምነታቸው የተመሰረቱትንም የሚያጠቃልል ነው። እኔ አሁን ከስነ ምግባር አንጻር የኦርቶዶክስ ቤተክርስቲያን ያላትን ፋይዳ ለማንሳት እፈልጋለሁኝ እና ይሄ የክህነት ስርዓቱ፣ የቤተ መቅደስ ስርዓቱ፣ የአምልኮ የሚቀርብበት ሃይማኖታዊ ስነ ምግባራዊ ስርዓቱ እጅግ የሚማርክ ነው። አሁንም በፕሮቴስታንት ቤተ እምነት ውስጥ የሽብሸባ መዘምራን የሚባሉ አሉ። ወረባቸውን ይዘው፣ ከበሯቸውን ይዘው፣ በደንብ አለባበሳቸው እጅግ በሚማርክ ሁኔታ ዝማሬ ለእግዚአብሔር የሚያቀርቡ ብዙ የሽብሸባ መዘምራን በፕሮቴስታንት ቤተ እምነት ውስጥም እናያለን። እስካሁንም ድረስ የኦርቶዶክስ የአምልኮ ስርዓቱ፣ የዝማሬ ስርዓቱ፣ የክህነት ስርዓቱ፣ የቅዳሴ ስርዓቱ ማናችንንም የሚማርክና እንደው በዚህ ስርዓት ውስጥ ብንቃኝ ብለን እንድንጎመዥ የሚያደርገንን የክርስትና ስነ ምግባር ስርዓት ከኦርቶዶክስ ቤተክርስቲያን ተምረን ያደግነው። እዛ ላይ እንግዲህ አሁን እኔ አንዳንድ ጊዜ በኦርቶዶክስ አውደ ምሕረትም ላይ ቆመው የኦርቶዶክስን የክርስትና ስነ ምግባር በማይወክል መልኩ መጽሐፍ ቅዱስ የማይለውን ነገር፣ የጥላቻን መልእክት፣ መጽሐፍ ቅዱሳዊ የሆኑ ይሄ የክርስትናውን ስነ ምግባር የሚበርዙ መልእክቶችን የሚያስተላልፉ ግን መጠሪያቸው ኦርቶዶክስ የሆኑ ሰዎችን እኔ እንደ አንድ የክርስትና አማኝ የኦርቶዶክስ ቤተክርስቲያን ቆም ብላ ይህን ስርዓት ከማስጠበቅ አንጻር፣ ትውፊቷን እሴቷን ጠብቃ ከመጓዝ አንጻር የኦርቶዶክስን ቤተክርስቲያን ልትሰራበት የሚገባ ነገር ሊሆን ይገባል ብዬ አስባለሁ። አሁን ሰሞኑን ማህበራዊ ሚዲያ ላይ በስፋት ሲዘዋወር የነበረ አንድ ቪዲዮ ነበር። በግልጽ ምን ይላሉ? አውደ ምሕረት ላይ ነው። ከአንድም ሁለት የሃይማኖት መምህራን ነው ይሄንን ሲሉ የሰማሁት። መጠጥ አትጠጡ አልተባለም። አንድ ሁለት ጠጡ፣ እግዚአብሔር የፈጠረውን እናንተ እርኩስ ነው እንዴት ትላላችሁ? አንድ ሁለት ብለው የመጠጡን አይነት ስም ሳይቀር እየተናገሩ አውደ ምሕረት ላይ በተቀደሰው የኦርቶዶክስ ቤተክርስቲያን የቃለ እግዚአብሔር ስርዓት ላይ የሚናገሩ ሰዎች በማህበራዊ ሚዲያ አይቻለሁ። በእርግጠኝነት ይሄንን ጥያቄ ለመመለስ እኔ ኦርቶዶክስ ቤተክርስቲያን አማኝ መሆን አይጠበቅብኝም። በጭራሽ የኦርቶዶክስ ቤተ እምነት መጠጥ ወይም የአልኮል መጠጥ ይፈቀዳል ብላ እንደማታስተምር በግልጽ ይሄንን ከኦርቶዶክስ ቤተክርስቲያን አማኞች እኩል በእርግጠኝነት መናገር እችላለሁ። መጽሐፍ ቅዱሳዊ መሰረቱን የለቀቀ፣ ኦርቶዶክሳዊ ስነ ምግባሩን የለቀቀ፣ የኦርቶዶክስ ቤተክርስቲያንን image ለማጠልሸት የሚደረግ አይነት ነገሮችን ለመቃወም የግድ እኔ ኦርቶዶክስ መሆን አይጠበቅብኝም እና አጠቃላይ ይሄ የክርስትና ስነ ምግባሩን ለማጠየም ለማጠልሸት ከዛም ከዛም እየተነሱ ያሉ ሐሰተኛ አስተማሪዎች አሉ እና በፕሮቴስታንት ቤተ እምነት ውስጥ ብቻ ሳይሆን በጣም በምንወዳትና በምናከብራት የኦርቶዶክስ ቤተ ክርስቲያን ውስጥም ይህ መጽሐፍ ቅዱሳዊ የሆኑ ከቃለ እግዚአብሔር ስርዓት ውጪ ከቤተ እምነቷ ስርዓት ውጪ የሆኑ ነገሮች አልፎ አልፎ በአውደ ምሕረት ላይ ሲነገሩ እያስተዋልን እንገኛለን። በተለይ ከቅርብ ጊዜ ወዲህ ከአልኮል መጠጥ ጋር ተያይዞ ከስነ ምግባር ጋር ተያይዞ በኦርቶዶክስ ቤተክርስቲያን ታሪክ የማይፈቀዱ ነገሮች መጽሐፍ ቅዱሳዊ የሆኑ ነገሮች እንደሚፈቀዱ እያደረጉ የማውራት ነገር በተለያዩ የማህበራዊ ሚዲያዎች ሲዘዋወሩ እናያለን እና የኦርቶዶክስ ቤተ እምነት የእምነት አባቶችም እዚህ ነገር ላይ ሊሰሩበት ይገባል። ማህበረ ምዕመናኑ ስርዓቱን እንደጠበቀ መጽሐፍ ቅዱሳዊ የሆነ አካሄዱን እንደጠበቀ እንዲያስቀጥል የማድረግ ነገሩ በቤተ ክርስቲያኗ የእምነት አባቶች ኃላፊነት ላይ የተጣለ እንደሆነ እግረ መንገዴንም ለማንሳት እሞክራለሁ። ምክንያቱም የክርስትና ስነ ምግባርን ሳነሳ ኦርቶዶክስን መተው ቸል ማለት የማይገባ ነገር ስለሆነ ማለት ነው። ስለዚህ ወደ ፕሮቴስታንትም ቤተ እምነት ስመጣልህ መጽሐፍ ቅዱሳዊ መልኩን ያጣ ከእግዚአብሔር ቃል ውጪ የሆነ ልምምዶችን እየተውን ወደ መጽሐፍ ቅዱስ ወደ ትክክለኛው ወደ እግዚአብሔር ቃል መስታወትነት ራሳችንን በዛ በቃለ እግዚአብሔር መስታወት ፊት እያስቀመጥን እንደ ግለሰብም እንደ ቤተ ክርስቲያንም በንስሐ መመለስ ባለብን ነገሮች በእግዚአብሔር ፊት እየወደቅን ትክክለኛውን የክርስቶስን ቤተ ክርስቲያን የክርስቶስን መልክ በቤተ ክርስቲያን ላይ ፈጽሞ እስኪሳል ድረስ እርስ በርሳችን እየተሞራረድን እርስ በርሳችን እየተናነጽን ይሄንን የተበላሸውን የቤተ ክርስቲያን መልክ የአገልጋዮች መልክ ወደ መጽሐፍ ቅዱሳዊ ስርዓቱ ወደ እግዚአብሔር ቃል መልኩ ለመመለስ የሁላችንም ኃላፊነት የሁላችንም ድርሻ ነው ብለን ብዬ ነው ማምነው። እንግዲህ ምናልባት ራሳችንን እዚህ ነገር ውስጥ እንደሌለን የምንቆጥር ሰዎች እንኳን ብንኖር የቤተ ክርስቲያን መነቀፍ የኛ መነቀፍ እንደሆነ አድርገን ቆጥረን ምናልባት የዚህ እኩይ ምግባር ተሳታፊዎች ባንሆንም በቀጥታም ሆነ በተዘዋዋሪ እንደ አንድ የህብረትን ጤናማነት የክርስቲያኖችን ህብረት ጤናማነት እንደሚፈልግ የክርስቶስ ቤተክርስቲያን አካል እንደሆነ ሰው የአንድ ብልት መታመም የሌላኛው ብልት መታመም ምክንያት ተደርጎ እንደሚሰማው ሰው ኃላፊነት እንዳለበት ሰው ነው ይሄንን ሐሳብ አንስተን ያወራ ነውና አንድ ምሳሌ ልናገርና ስለ ህብረት ስለ fellowship ይገባኛል፣ ይመለከተኛል፣ ያገባኛል ስለሚል ስሜት የሚያነሳ አንድ ምሳሌ ላንሳና ሐሳቤን ልጠቅልል። ጃርት የምትባል አንድ ሰውነቷ በእሾክ የተሞላች ፍጥረት አለችና ጃርት ታውቃለህ፣ የሆነ comfort ሳይሰማት ሲቀር የሆነ ምቾት ሳይሰማት ሲቀር ምላሽ የምትሰጠው እሾኳን በመርጨት ነው። እና ታዲያ እቺ ፍጥረት ቅዝቃዜ በመሆን ጊዜ በተለይ ደግሞ በበረዷማ አገሮች ውስጥ የሚኖሩ ጃርቶች በዚህ በበረዶ ወቅት ላይ በቅዝቃዜ ወቅት ላይ ብቻቸውን ሆነው መኖር አይችሉም። እና አንድ ጃርት ከሌሎቹ ተነጥላ ብቻዬን እኖራለሁ ካለች ቅዝቃዜ መቋቋም ስለማትችል ይገላታል፣ ትሞታለች። ስለዚህ ከነሾኳ እዛ የጃርቶች ስብስብ ውስጥ የመገኘት ግዴታ አለባት፣ survive ለማድረግ በህይወት ለመቆየት። ለኔ የክርስትና fellowship ም እንደዚህ ነው። ያቺ ጃርት እሾኳን እንደያዘች ያንን ህብረት የመቀላቀል ግዴታ እንዳለባት ሁሉ በህይወት ለመቆየት ምናልባት አንድ ጃርት ተነስታ እንደለመደችው እሾኳን ብትወረውርባት እንኳን ለምን ወጋሽ ምናምን ብላ ተነስታ ጥላ አትሄድም። ምክንያቱም ከሄደች ለብቻዋ ከሆነች ቅዝቃዜዋን ብቻዋን ስለማትቋቋመው ትሞታለች። በህይወት ለመኖር ከነ እሾካቸው የሌሎቹን ጃርቶች ባህሪ ተሸክማ የመኖር ግዴታ አለባት።
በክርስትና ውስጥም ያለ አብሮ የመኖር እሴት ልክ እንደዚህ ነው። ብዙ የማይመቹ ነገሮች አሉ። በማይመች ባህሪ የተሞላን ሰዎች ነን። በማይመች አመለካከት፣ በማይመች አደራረግ የተሞላን ሰዎች ነን የተሰበሰብነው። ስለዚህ ግን ባይ በቃ እኔ ስለ ቤተክርስቲያን አይመለከተኝም፣ ስለ አገልጋዮች አይመለከተኝም ብለን ብቻችንን ብንሄድ ከዚህኛው የከፋ ለኃጢአት፣ ለሞት፣ ለጨለማ ታልፎ የተሰጠ ዓለም ነው የሚጠብቀን። ስለዚህ ያለን እድል ከነ እሾካችን አንዳችን አንዳችንን እያነጽን፣ የበረታው የደከመውን እያነሳ፣ እርስ በርስ እየተናነጽን አንድ ላይ ሙቀታችንን ጠብቀን፣ ክርስቲያናዊ እሴታችንን ጠብቀን፣ የመጽሐፍ ቅዱስን ስነ ምግባር ከመኖር አንጻር እርስ በርስ እየተናነጽን እየተሞራረድን ጌታ እስኪመጣ ወይኛ ወደ ጌታ እስክንሄድ ድረስ ይሄንን የህይወት መርህ የሆነውን የቤተ ክርስቲያን መሰረታዊ የሆነ መሰረት የሆነውን ቃለ እግዚአብሔር ጠብቀን የመኖር ግዴታ ስላለብን ሁላችንም ያገባናል፣ ይመለከተናል። ስለ ቤተ ክርስቲያን የደከሙ አገልጋዮችን በጸሎት እያሰብን፣ ያጠፋውን እየገሰጽን፣ እርስ በርስ እንደ ወንድማማች እንደ አንድ የአባት ልጆች እየተመካከርን እየተናነጽን የክርስቶስን መልክ የምትገልጥ አንድ ያለ ነውር ያለ ነቀፋ ያለ ጭረት የሆነች ክርስቶስ መጥቶ የሚወስዳትን ቤተክርስቲያን የምንሰራ ሰዎች እንድንሆን እግዚአብሔር ይርዳን ለማለት እፈልጋለሁ። ሀሳቤን በዚሁ ደመድማለሁ።
አመሰግናለሁ ሰላም። ያንቺ እንዳልሽው ቅድም በኦርቶዶክስ ቤተክርስቲያን አካባቢ የተሰበከውን ስብከት እኔም ሰምቼዋለሁ። መስተካከል ያለበት ነው። ባለፈው እንደሰማሁት እንግዲህ መምህር መስፍንም ኦርቶዶክሶች ወይ እናንተ መጠጥ ብታቆሙ እኮ የመጠጥ ፋብሪካዎች ይዘጉ ነበር የሚል ስብከትም አድርገው ነበር እና አሁንም የሚሰሙ አድማጮች ኦርቶዶክስ ሆኖ የሚጠጣ ሰው የሚመልሰው እንጂ የሚያባብስበት ቄስ ወይም ሰባኪ አይፈልግም። ክርስትና መለኪያው ተመሳሳይ ነው እንደምናየው እና ይሄን የምትናገሩ ኃላፊነት የማይሰማችሁ ቀሳውስትም ወደ ትክክለኛ መለኪያ ወደ መጽሐፍ ቅዱስ እየተመለሳችሁ ትውልድን ለተሻለ የክርስቶስ መልክ የሚመስል ቤተክርስቲያንና ትውልድ ክርስቲያን እንዲኖር ጥረት ማድረግ እንዳለባቸው እኔም ይሰማኛል። ሀሳብሽን እቀበላለሁ። ክርስትና መጽሐፉ አንድ ሃይማኖቱ ሺህ እየሆነ ስላስቸገረ መለኪያ ቱንቢ ያስፈልገዋል ብለሽ ቱንቢውን ከእምነት አንጻር፣ ከጊዜ አንጻር፣ ከስኬት አንጻር ባለፈው ሳምንት በደንብ አድርገሽ አብራርተሽ አድማጮቻችን ተመልካቾቻችን በጣም ተደስተዋል። ዛሬ ደግሞ የክርስትና ስነ ምግባር ከመለኪያው አንጻር ለኦርቶዶክስ፣ ለካቶሊክ፣ ለፕሮቴስታንት ቢቻልም የሚቀበሉ ከሆነ በመጽሐፍ ቅዱስ ለሚያምኑ ሁሉ ያለውን የጋራ መለኪያነት አሳይተሽናል። በበኩሌ በጣም ነው የማመሰግነው። በቀጣይ ደግሞ ከአድማጮቻችን ለሚነሱ ጥያቄዎችና እኔም እንደ ባለሙያ ያንቺ ትምህርት ሰው ይለውጣል ብዬ የማምነውን ጥያቄ ይዤ መጥቼ በቀጣይ የስቱዲዮ እንግዳ እንደምትሆኝ ተስፋ አድርጋለሁ። የተከበራችሁ ተመልካቾቻችን ይህ ከፓስተር ቢኒያም ሽታዬ official channel የሚተላለፍላችሁ ዝግጅታችን ነው። ፕሮግራማችን share አድርጉ፣ subscribe አድርጉ፣ like አድርጉ። ባለፈው ሳምንትና በዚህ ፕሮግራም እንዳያችሁት ክርስትና የራሱ መለኪያ ያለው መለኪያው መጽሐፍ ቅዱስ እንደሆነ፣ በክርስትና ተመስርቶ ጥቅስ ወለድ ሃይማኖት እንደማያስፈልግ፣ ጥቅስ ወለድ ስነ ምግባር እንደማያስፈልግና የጋራ መለኪያችን መጽሐፍ ቅዱስ መሆን እንዳለበት እህታችን ሰላማዊት ግርማይ ያስተማረችን ትምህርት ተከታትላችኋል። በጉዳዩ ላይ ጥያቄ ወይም አስተያየት ካላችሁ comment ላይ አስቀምጡልን። በቀጣይ ከሷ ደግሞ የምንፈልገው ትምህርት ካለ ጥያቄ አለን ብላችሁ ወደ ሚዲያችን በ comment መጠየቅ እንደምትችሉ ከወዲሁ መግለጽ እፈልጋለሁ። የዛሬውን ፕሮግራሜን በዚሁ ጨርሳለሁ። ፕሮግራሙን ይዤላችሁ የቀረብኩት ሰለሞን መንግስት ነበርኩ። ለቀጣይ ጊዜ ጌታ ቢፈቅድና ብንኖር በሌላ ፕሮግራም እንገናኛለን። ሻሎም።